ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ይህ ሙዚቃ በአባዜ ነው። ጤና ይስጥልን አድማጮቻችን፣ በመላው ዓለም የምትገኙ እዚህ በሀገራችን ጭምር በዋነኛነት ሰላምታችን ይድረሳችሁ። በዚህ በአዋዜ ዋናው ዩቲዩብ ላይ ይህንን ፕሮግራምም እንደዚሁ በየጊዜው ለማቅረብ ፍላጎት አለን። ዓላማው ሙዚቃዎች ወይም ዜማዎች በርካታ ባለሙያዎች የሚሳተፉባቸው ናቸው። ዜማ አውጪ፣ ግጥም ጸሐፊ፣ ድምፃዊ፣ እንደዚሁም ደግሞ የሙዚቃ ቅንብር፣ አጠቃላይ ደግሞ ሙዚቃ ብዙ ተሳትፎ ያለው ነው እና በእነዚህ ዜማዎች አማካኝነት ደግሞ የሚተላለፉ መልእክቶች ብዙ አይነት ናቸው። እነዛ መልእክቶች ተደራሲው ጋር እኛ አድማጮች ጋር ከደረሱ በኋላ አንዳንድ ዘፈኖች ያላቸው ትርጉም ራሱ ድምፃዊው ሊገነዘባቸው የማይችሉ ሁሉ ሊሆኑ ይችላሉ። ዛሬ ኢሳያስና እኔ አንተኛም አሁን ከመሸነን ዝግጅት ይዘንላችሁ የቀረብነው ሁለት ዝነኛ ድምፃውያንን መርጠናል። አንዱ ዋናው መነሻችን ኢሳያስ እንደምን አመሸ?
እግዚአብሔር ይመስገን። ዓለም አንተስ እንዴት አመሸ?
እንደምታውቀው ትዝ ይልህ ከሆነ ኬኔዲ መንገሻ ከዚህ ዓለም በሞት ከተለየ 32 ዓመት ሆነው። ባለፈው ቅዳሜ ዕለት 32ኛ ዓመት ሆነ። ልክ የገብርኤል ዕለት ነው የሚባል 30 ቅዳሜ። ዛሬ ቀን ስንት ነው?
ዛሬ 20 ነው።
ያ ትናንት በ19 ሐምሌ 19 ነው ኬኔዲ መንገሻ ከዛሬ 32 ዓመት በፊት ከዚህ ዓለም በሞት የተለየው። እና እኔ ያን ጊዜ ይገርማል ሐረር ነበርኩኝ። ሐረር ለስራ ሄደን ማለት ነው። እኛ ጋዜጠኞች ስንሄድ ታውቃለህ እንዴት እንደምንሄድ? Pool ይባላል አካሄዳችን። ዜና ለምሳሌ አንድ ዝግጅት ሐረር አለ ወይ ጎንደር አለ ወይም እዚህ ጋር እንደዚህ አለ፣ የተሟላ የጋዜጠኛ ቡድን ይላክልን ብሎ ያ መስሪያ ቤት ያመለክታል። የሚያመለክተው ለኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ዜና አገልግሎት አሁን ወደዚህ ወደ ምንድን ይባላል አዲሱ ገበያ መሄጃ አዎ እዛ ነው። ያን ጊዜ ግን አዎ ያን ጊዜ እዛው አቡነ ጴጥሮስ ግቢ በታችኛው በኩል ነበር ያለው ዜና አገልግሎት እና ይሄ ለኢትዮጵያ ዜና አገልግሎት መልእክቱ ይደርሰዋል። የኢትዮጵያ ዜና አገልግሎት ደግሞ ደብዳቤውን ለየመምሪያው ይልከዋል። ለሬዲዮ መምሪያ ይልከዋል፣ ለቴሌቪዥን ይልከዋል፣ ለፕሬስ ይልከዋል። እና ሬዲዮ ደግሞ ያይና የዜናውን ባህሪ ያይና ለዚህ እከሌ ብሄድ ጥሩ ነው ብሎ ጋዜጠኛውን ይመርጥና ያሳውቃል። ቴሌቪዥንም ሪፖርተሩን፣ ካሜራማኖቹን እንዲሁ ያሳውቃል። ከዛ እንግዲህ ብዙ ጊዜ መኪና አቅራቢዎች ራሳቸውን አሉ። በፊት ነው የማወራው፣ ራሳቸው ያቀርባሉ። ከፕሬስ ከምን የመጣ ነው በአንድ ላንድሮ ምንድን ነው የሚባለው ይሄ ትልቁ መኪና?
ላንድ ክሩዘር ነው።
ላንድ ክሩዘር፣ በላንድ ክሩዘር እንሆናለን ብዙ ጊዜ። ከዛ ምን አለፋ የቆጤ ባጡን እየተጫወትን ወደዛው እናመራለን ማለት ነው።
እና ከዛ ስራችንን ሰርተን ለየጣቢያችን እንልካለን። ከዛ በኋላ አብረህ ትበላለህ፣ አብረህ ትጠጣለህ። It's quality time። እና እንግዲህ ያኔ ወደ ሐረር በገባንበት ጊዜ የማስታውሰው speaker ኡን ነበረው በአጋጣሚ፣ እሱን ከፍተን ወደ ሐረር ስንገባ የሙሉቀን መለሰን "ሐረር ሐረር ይላል የልቤ ትዝታ" ታውቀው ይሆን?
ነይልኝ ማታ ማታ ነው።
No, ሐረር ዜማው እንደዚህ ነው። ሐረር ሐረር ይላል። ስለ ሐረር ነው የሚዘፍነው ሙሉቀን። በእውነት ነው የምነግርህ፣ ግራና ቀኝ ያለውን ህዝብ አፈዘዝነው ነው የምልህ። እሱን ለቀን ከውስጥ እኛ እንጨፍራለን፣ ከውጭ እሱ ይሰማል። በዚህ ሁኔታ ሐረር ገባን ማለት ነው። Anyway በበነጋታው የሆነ ሱቅ ሄጄ አይሉንም እንደምገዛ ሳነጋግረው ሁለት እጁን ጭንቅላቱ ላይ አድርጓል እና ሬዲዮ ይሰማኛል እዛ ጋ። ልክ የእሱን ሁኔታ አይቼ እኔም አንገቴ ስግግ አደረግኩኝ። Anyway ከሬዲዮን በጨረፍታ ከሱም ነው የሰማሁትና ኬኔዲ መንገሻ ሞተ እኮ ነው የሚለው አለ። በእውነት ነው የምነግርህ ኢሳያስ፣ እንዴ ያን ያህል እንግዲህ እኔ ያኔ 25 ዓመት የነበረ፣ ኬኔዲ ደግሞ በ26 ዓመቱ ነው የሞተው። በጣም ነው ያዘንኩት። በቃ በጣም በጣም ለምን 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 የምትለው አይነት ነገር በጣም ነው አንጀቴን የበላው ማለት ነው። እንግዲህ ማለት ስለምትወደው ማለት ነው። እና በጣም ነው እና ብዙ ዘፈኖች አሉት በነገራችን ላይ ኬኔዲ፣ ደስ የሚሉ በጣም ብዙ ዘፈኖች አሉት እና በተለይ ለብዙዎቻችን ጭንቅላታችን ላይ እየቀረ አይተው እንደሆነ ኬኔዲን ፎለፎል ነው አሉ በባህሪው አሁን ስንሰማ ተጫዋች፣ ሳቂተኛ፣ ኮቱን አውልቆ ሰጥቶ የሚገባ እንደዚህ አይነት ደግ የማይተነበይ በቃ ይሄ ምንድን ነው የሚባለው እንዲህ አይነት ሰው ነበር አሉ።
የህንፃ ኮንስትራክሽን መስሪያ ቤት ዘፋኝ ነበረ። ያን ጊዜ ለህንፃ ኮንስትራክሽን ነበር የሚዘፍነው።
የህንፃ ኮንስትራክሽን ከልመን ጋ ማለት ነው።
ልመን ታደሰም ሲጀምር እዛ እንደነበር አስታውሳለሁ።
እሺ፣ ህንፃ ኮንስትራክሽን አውቃለሁ። እሺ።
ዘፋኝነቱ የዛ ነበረ።
የህንፃ ኮንስትራክሽን።
አዎ።
Okay። ከልመን ጋ ማለት ነው።
ከነማ?
ልመን ታደሰ።
ልመን እዛ ነበር። አዎ።
አዎ፣ ህንፃ እሺ።
ሁለቱም እዛ ነበሩ። አዎ። ሲሚንቶ ፋብሪካው ትልቅ ተቋም ነበረ። ያን ጊዜ የእግር ኳስ ተጫዋቾች ሁሉ ነበሩት እና እዛ ነበረ ቅጥሩ የኬኔዲ መንገሻ።
Okay። እሺ።
እና ስለዚህ ከዛ ነው የወጣው። እንደምታውቀው ደግሞ ረጅም ጊዜም አይደለም እኮ የሰራው፣ በጣም አጭር ጊዜ ነው።
በጣም በጣም አጭር ጊዜ፣ በጣም በአጭር ጊዜ ተወዳጅ የነበረ ልጅ ነው እና በተለይ አንድ ነኝ የሚል ዜማ አለው። ታስታውሰዋለህ?
አንድ ነኝ አጋር ዘመድ የለኝ ትከሻ የሚሆነኝ አለው የሚለኝ
የሚለው ማለት ነው።
ቀጥላ።
ከዚህ በላይ የለም።
የለም። አንድ ነኝ አጋር ዘመድ የለኝ ትከሻ የሚሆነኝ አለው የሚለኝ፣ አልጸናም ሆዴም አይጠብቅልኝ ፍቅሬም ተለየችኝ ሁለት ያጣ ሆንኩኝ ብሎ የሚጀምር ነው። እና እሱ ያንን ሲዘፍን እንግዲህ አንዳንድ ቀን እኮ እንደው አንዳንዴ የነበረን እውነታን እኮ ማወቅ የሚያስጠላ፣ እውነታ እኮ ደስታ አይሰጥም። ታውቃለህ? ወይም ማወቅ አያስደስትም እኮ። ያን ጊዜ አሁን ይህን ሲዘፍን እሱ እየዘፈነ ነው። ግጥም ገጣሚ ይኖራል፣ somebody ዜማ ሌላ ሰው ይሰራል፣ እሱ ደግሞ ያን ይዘፍናል። እና እሱ ከዘፈኑ ጋር ምንም ግንኙነት ላይኖረው ይችላል። አሁን ስታውቀው reality እንደዛ ነው። ግን ያኔ ቀጥታ ከሱ ጋር የእሱ ስሜት አድርገን የምንወስደው እና እንረበሽ ነበረ፣ በጣም እንረበሽ ነበረ በዘፈኑ። አንደኛ የምንወደው ልጅ ነው። ዘፈኑ ምንድን ነው ስሜት ይነካል። አንድ ነኝ አጋር ዘመድ የለኝ ትከሻ የሚሆነኝ አለሁ የሚለኝ አልጸናም ሆዴም አይጠብቅልኝ ፍቅሬም ተለየች ዜማውን አልችልም ሁለት አጣ ሆንኩኝ ይላልና ትንሽ ግጥሙን ላሰማ። አንዳንድ ጊዜ በዜማዎች ውስጥ እንደዚህ ገጣሚዎች የሚያስተላልፉት መራራ እውነት ይገርማል። ጓዜን ጠቅልዬ ገብቼ ይሞላል ብዬ የልቤ ምነው እንዳይሆን ሆነብኝ የልቤን ጓዜን አስፈታኝ። ልቤን በአጥር ክበው በሾህ ቢከልሉት ይገኛል ወይ ወዳጅ ቀን እንዳስቀመጡት። ቢያነሱ ቢጠሩት የራቀውን ወዳጅ አይመለስ ሄዶ ቢላክም ባማላጅ። ማደሪያ ያጣ ሆኛለሁ ወዳጅ ወዳጄን እላለሁ ሕልሜ ተገፎ አውላላ እንደው መዋተት በሜዳ። ወዳጅ ሲያቀርቡት ይከዳል፣ ጠላው ሲሉት ይቀርባል። ልቤ የሚያምነው ማጣቱን ሲያቀርቡት በሐዘን ድክመቱን ሰውን እንዳመሉ ሰው ብለው ቢቀርቡት ልቡ የት ይገኛል ቀደው አያወጡት እያለ ነው የሚዘው። በጣም ረጅም ግጥም ነው በነገራችን ላይ ያለው።
በጣም የሚገርም ነው።
እና በዚህ ውስጥ ትልቁ ነገር በሰው ልጆች ሕይወት ውስጥ በማህበራዊ ሕይወት ውስጥ አንዳንድ ሰዎች ልብ አይሉትም፣ ያላቸው ሰዎች አያስተውሉትም። እና እንደውም በአሁኑ ጊዜ ምንድን ነው የሚባለው? ኧረ እናቴ እንደው በዛ ቢባል ሁለት ልጅ ከሁለት ልጅ በላይ እንዳትወልጂ አይደል የሚባለው? እነሱ በጤና በሰላም ይደጉልሽ እንደዚህ ነው የሚባለው። ቀደም ያሉ ሰዎች ግን ለምሳሌ ወረታው ዘፈን ላይ እባክሽ እናቴ ውለጅ መንታ መንታ ቀኝ እጄ ሲመክት ግራ እጄ ተመታ ይላል።
በጣም የሚገርም ነው።
ምንድን ነው የሚያስረዳ?
ብቸኛ ሆንኩ ገባህ? ወንድም ሌላ ተጨማሪ ቢኖረኝ ያኛውን ጎኔን ይሸፍንልኝ ነበር ነው።
Sure፣ ይሄ ማናችንም ባደግንበት ማህበረሰብ በልጅነታችን ስናድግ በግልጽ የምናየው ነው። አንተ ባለ ብዙ ወንድም ከሆንክ አትደፈርም።
ማንም ቀና ብሎ አያይም።
ማንም ቀና ብሎ አያይም። ምክንያቱም ከአንተ ጋር የሆነ ነገር ቢደረግ ሽንትን ቢል ነገ የሚመጣበትን ስለሚያውቅ አይነካም። ወራዝ ደግሞ ወንድም የሌለ ከሆነ ልጆች ነን እኮ እናያለን አይደል እንዴ? ጓደኞቻችን እርስ በርስ ጣልተው ልትገላገል ነው የምትሄደው አንተ። ወንድም ያለው ከሆነ ግን ከላይ መጥቶ ላይ ላይ ያወጣብሃል።
ጥያቄ የለውም።
ያ ይሄ አሁን ለብዙ ሰዎች የልጅነት ጉዳይ ሊመስላቸው ይችላል። No፣ አየህ፣ pattern ኡን የመረዳት ሁኔታ ነው እንጂ እስከ መጨረሻውም በተወሳሰበ የማህበረሰቡ ስታየው፣ ህይወት ስታየው ሰዎች ግራ እጃቸው ሲመክት ቀኝ እጃቸው ሲመክት ግራ እጃቸው እንዳይመታ በዙሪያቸው አስፈላጊነትና ተገን ይፈጥራሉ። የዚህ ዋነኛው መንገድ ገንዘብ ነው። የዚህ ዋነኛው መንገድ ስልጣን ነው፣ ኃይል ነው። አይደለም እንዴ?
ምንም ጥያቄ የለውም።
ይሄ ነው እኮ ኢሳያስ።
እኛ ለምሳሌ ገባህ፣ እንደ ቤተሰብ እኔ ብዙ ነን ገባህ። ስለዚህ የእኛን ቤት ነክተህ የት ልታደር ነው? ምክንያቱም በቃ ወንድምህ ተነካ ማለት ጥቃቱ በቀጥታ አንተ ላይ አርፏል ማለት ነው። ስለዚህ እንዴት ቆመህ ታያለህ ሲጀመር?
ይሄ ምን ያመጣል? አሁን stable ትሆናለህ ማለት ነው። Confidence ይሰማሃል። አየህ፣ እንደዛ ትሆናለህ። Whereas ደግሞ ወንድም የሌለው እና ደግሞ ወንድም ባላቸው ጥቃት የሚደርስበት ከሆነ ይፈራል። ስለሚፈራ ይህን ፍርሃቱን ለማሸነፍ ወይ በጣም ኃይለኛና aggressive ልጅ ይሆናል፣ ወይ ደግሞ thinker ይሆናል። ነገሮችን በጣም የአእምሮ ስልጠት ነው የሚያዳብረው እና የተለያየ character ም ሰዎች ይዘው የሚፈጠሩት በዚህ ነው። ስለዚህ በሰው ፊዮዶር ዶስቶቭስኪ የሚባል ደራሲ አለ እና እሱ አንድ ቦታ ላይ በአንድ መጽሐፍ character ኡ ሲገልጸው ነው፣ ሰው ማለት በሁለት እግሩ የሚሄድ ውለታ ቢስ ፍጡር ነው የሚል፣ ገባ? Ungrateful የሆነ ፍጡር ነው ይላል። አሁን ይሄ እንግዲህ አንድ በጣም ለፍልስፍና ምንድን ነው ለምንድን ይባለው ለሳይኮሎጂ ሳይንስ መሰረት ከጣሉ እጅግ ጥቂት ዋነኛ ጭንቅላቶች መካከል ነው ዶስቶቭስኪ። እስኪ ይሄንን ምን ማለት እንደሆነ በቀጣዩ የኤፍሬም ታምሩ ዘፈን ውስጥ እንየው። እንግዲህ ኤፍሬም ታምሩ ያለ ፍቅር አይጫወትም። ኤፍሬም ታምሩ የፍቅር ድምፅ ነው። ግን አንድ ዘፈን አለው ኤፍሬም ለምሳሌ ከዚህ በተለየ ዓመተ ምሕረቱን አላስታውስም። በጣም በጣም ተገርመን በአንድ ወቅት የሰማነው ነውና ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። የችግር ያሳብ ሰቀቀን ቢገጥም ባልታሰበ ቀን ቢጎድል ጓዳ ማጀትህ እርሾ ቢጠፋ ከቤትህ ተወጣው አትሂድ ከሰው ሆድህን እንዳታስብሰው። እስካሁን ባሉት ላይ እናውራና ቀጥላለን በኋላ አለዋለሁ። ብትልም አንድ ግጥሙን ላሰማ።
በጣም እኮ የሚገርም ነው።
ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅህ ኪስ ነው የቅርብ ወዳጅህ። የችግር የሐሳብ ሰቀቀን ቢገጥም ባልታሰበ ቀን ቢጎድል ጓዳ ማጀትህ እርሾ ቢጠፋ ከቤትህ ተወጣው አትሂድ ከሰው ሆድህን እንዳታስብሰው ይላል። ምንድነው እዚህ ላይ ትኩረት ሰጥተን ማውራት አለብን። ምንድነው ሰው?
አዎ፣ እንደው በተለይ ያለህበት ሁኔታዎች ቸግሮህ ከሆነ እንዴትስ አድርገህ ነው እምባህን ማቆም የምትችለው? እጅግ በጣም ከባድ እኮ ነው ዓለም። እንደገና ደግሞ ዜማው ሲል እንደው እንዲሁም እንኳን ሆድ ይብስሃል፣ እንኳንስ እንደዚህ አይነት ግጥሞች ተደርድረውበት እጅግ እኮ በጣም እኮ ነው የሚገርመው። እንደው ዶስቶቭስኪን አነሳኸው፣ አርስቶትል ደግሞ ገጣሚዎች ፈላስፎች ናቸው ይላል።
ናቸው።
የትልቅን ሐሳብ በሁለትና ሶስት ስንኝ ቋጥረው መናገር የሚችሉ፣ ስለዚህ ትልቅ ሐሳብ ነው።
ለመሰለህ እዚህ ጋር አሁን ይሄ እንዳልከው የዘፈን ነው። በዚህ ዘፈን ውስጥ ግን ሲጀምር ቸገረኝ ብለህ ሰው ጋር አትሂድ ምናምን ብሏል የመጀመሪያው። Remember የመጀመሪያዎቹ መስመሮችን ብትውልም መልካም ውለታ ልብ አድርግ አድርገሃል አንተ። አየህ፣ ስለ ሰው ብትንገላታ አንተ ተንገላታል። ከሌለ ማናለ ደጅ ኪስና የቅርብ ወዳጅ ይላል። ይህ ነው ምንድን ነው የሚለው እዚህ ጋር ማንም ሰው ማስተዋል አለበት። አንተ ውለታ ውለሃል። ውለታ የዋልከው ለምንድን ነው? ውለታ ለሚያስፈልጋቸው ሰዎች ማለት ነው።
የሳንቲም እጥረት ደርሶባቸው ወይ ታሞባቸው ወይ ኑሮ ጎድለባቸው ሰው አስፈልጓቸው አንተ ይህንን total ከጎናቸው ሆናል። እና አሁን ምንድን ነው የምታስበው? ነገም እኔ አንድ እንደዚህ አይነት ነገር ቢያጋጥመኝ እሷ ልልኝ ስላለ አይደለም ሰዎች እንዲህ ነው የምንኖረው። እና ከባድ ስህተት ነው፣ ከባድ ስህተት ነው ኢሳያስ። እኔ አሁን ለምሳሌ ይህን ዜማ የወደድኩበት ምክንያት አንተ ለሰዎች የምታደርገውና ለሰዎች የምትሆነው ነገር ከራስህ ፍላጎትና እምነት በመነጨ ነው መሆን ያለበት። እና ራስን የምትጠብቅበት ትልቁ ነገር never never expect ከሌላ ሰው። አየህ፣ አሁን ለምንድን ነው አንተ ለዛ ሰው የሆንከውን የሆንከው? ለምንድን ነው ለዛ ሰው ያደረግከው? ይሄ አንተ ብቻ ልትመልስ የሚገባው። አሁን እዚህ ጋር ምንድን ነው የሚልህ? Okay፣ ለዛ ሰው መሆን ከሌለብህ፣ ለዛ ሰው ውለታ ማድረግ ከሌለብህ፣ then ለዛ ሰው ታውለው የነበረውን ነገር ወይም ገንዘብ ያዝ ለራስህ ነው የሚለው። አየህ፣ የግጥሙን መልእክት ያዝ። ገንዘብን ስትይዝ ዙሪያ በሰው የተከበበ ነው። በቸገረ ጊዜ ደጅ በሰው ይሞላል ነው የሚለው። ሰው የሚመጣው ስላለ ነው ሊረዳ የሚመጣው። ሰው ላለው ቢረዳ ነው ደስ የሚለው።
አዎ፣ ያለው ላይ መጨመር ነው የሚፈልገው።
ሰው ድግስ ቢጠራ አብሮ አደጉ ከሆነው፣ ክፉን ደጉን ከሚያውቁት፣ በቁምጣ ሱሪ አብሮ ትምህርት ቤት ከሄደው ይልቅ ወይም በሆነ የታሪክ አጋጣሚ በአዲስ አበባኛ ይተኮሳል ያ ሰው። ያው ያደጉት ሀገሮች እንትን የሚተኩሱት ሮኬት ሲደጋ አንዱ ራሱን ይተኩሳል። የመጀመሪያ እርምጃው ራሱን ከአካባቢው ከነበረው ቀድሞ ከነበረው ሕይወት ጋር መቆራረጥ ነው፣ ማራቅ ነው። ስለዚህ አሁን ድግስ ቢጠራ የሚጨናንቀው መቀመጫ እስኪጠፋ ያለው ሰው ቤት ነው። ሐዘን ቢመጣ እንዴ እንደ ማን ናቸው የሞቱት እስክትል ማለት ነው። የሀገር ዋርካ ናቸው የሞቱት እስክትል ማለት ነው። ነገር ግን አዱኛ ከሌለህ፣ የምትመነዝረው ነገር ከሌለህ፣ እነዚህ ነገሮች ከሌለህ ጭርታ ውስጥ ነው የምታልፈው። ስለዚህ ምንድን ነው አሁን ይሄ ዘፈን እየነገረን ያለው? ውለታው እያለው ለሌሎች እኔ መሆን ያለብኝን ሆኛለሁ፣ እንደዚህም አድርጌላቸዋለሁ። ስለዚህ ነግ በኔ እነሱም ያደርጉልኛል ብሎ ማሰብ የችግር የሀሳብ ሰቀቀን ቢገጥምህ ባልታሰበ ቀን ይላል ኤፍሬም፣ ቢጎድል ጓዳ ማጀትህ፣ እርሾ ቢጠፋ ከቤትህ፣ ተወጣው አትሂድ ከሰው ሆድን እንዳታስብሰው ነው እኮ የሚለው። ያን ውለታ የዋልክለትን ሰው፣ ያን ብዙ ነገር የሆንክለትን ሰው ሄደህ እንዲሆንኩ እኮ ብለህ እንዳትል። ለምን? ከችግሩ የበለጠ ከማጣት የበለጠ ቅስምህን ይሰብረዋል። ራሱን ይነፍግሃል። እስቲ እኔ አላቅም፣ በኋላ እስቲ ይሄን ጉዳይ እስቲ 8 ሰዓት ላይ ደውልልኝ ብሎ ከዛ በኋላ ስልኮ አንተ ስትደውል የያዙ ስልክ እንደዚህ ማግኘት አይችሉም፣ የሆነ ነገር አድርገዋል፣ አታገኘውም። አሁን ያ ሰው ምንድን ነው የሚሆነው? ትናንትና ለዛ ሰው ያልሆነለት ነገር የለም። ዛሬ የዚህ ሰው ክዳት ህመሙ attention እኮ አይሰጡም።
ስለዚህ አሁን ምንድነው የዘፈን የሚልህ? ምንድነው የሚልህ? ሁለት ነገር የሚሰጥህ። አንድ ነገር የምታደርገው ማድረግ ስለፈለግከው መሆን ያለበት። ፈልገህ ያደረግከው ነገር ደግሞ በቃ ፈልገህ ያደረግከው ነገር ነው። የፈለግከው ነገር ያስደስትሃል። በምንም ሆነ በዛ ይሄን ማድረግህ፣ ለተቸገረ መድረስህ፣ ለዛ ለጓደኛህን ማድረግ ደስታ ስለሆነ ያደረግከው period። እኔ አድርጌያለሁ ይሄንንና ስለዚህ ደግሞ ነገ እኔ ብቸገር እሱ እንዲህ እንዲሆንልኝ ይጠበቃል የሚል መብት ግን እንደዚህ ብለህ እንዳታስብ፣ ከችግሩ የበለጠ ትተባበራለህ ይላል። Of course በደግ ቀን በክፉ ቀን ስለዋልክላቸው ያን ቀን ቆጥረው አንተ ወንድሜ አይዞህ አለው የሚሉ ሰዎች አሉ። ይሄን መካድ አይደለም። ነገር ግን ደግሞ ብዙ ጊዜ ግን in reality አንተ የምታደርገው ነገር ካንተ አስተሳሰብ፣ ካንተ ማንነት፣ ካንተ ባህሪ በመነጨ ነው። ያ ሰው ትክክለኛ ስለሆነ ያደርጋል ብለህ አታስብ እና ጉዳቱ በጣም ያመሃል ነው የሚለው። ይሄ የዘፈን መልእክት ነው። It's not book፣ መጽሐፍ ወይም novel አይደለም እያነበብን ያለ ነው። አሁን የኤፍሬም ታምሩን አንድ ዘፈን ነው እያየን ያለ ነው። እና በዚህ ዘፈን ብዙ ሰዎች ተምረዋል። ብዙ ሰዎች ራሳቸውን ለውጠዋል። ወይም ብዙ ሰዎች ምን እንደደረሰባቸው መስታወቱን አሳይቷቸዋል። ትንሽ ሊቀጥልልም። ሆድን ቢርብ ቢጠማህ፣ ልብህን ጭንቀት ቢሰማው፣ አላፊ ነው እንደዋዛ፣ ለሰው ምጽዋት አትገዛ። ከሌለ ማን አለ ደጅህ፣ ኪስ ነው የቅርብ ወዳጅህ። ከጎጆ ጥሪት ቢታጣ፣ ችግር ሰንደቁን ቢያወጣ። እንደ ኤፍሬም ላዚመው እንዴ?
በጣም የሚገርም ነው።
ከጎጆ ጥሪት ቢታጣ፣ ችግር ሰንደቁን ቢያወጣ፣ በሐሳብ ገላ ቢከሳ፣ አንተነትህን አትርሳ። ቢለይም ሚዛን ክብደቱ፣ ሰው ነው ሰው በሰውነቱ ይላል። እና ይሄ የሚሰጠው ምክር ለዛ ለተቸገረ፣ ችግር ለጣለው፣ ለጊዜው ማጣት ውስጥ ለወደቀ፣ መታመም አለ፣ የተለያዩ ነገሮች አሉ። አትሰበር። ከማጣት ባሻገር ከመቸገር ባለፈ ቅስምህ አይሰበር። ራስን አትጣል። ስለሌለ ብዙ ነገር ትሆናለህ አይደለም? ያ ነገር ግን ሰውነትን አያሳጣህ። ሰው መሆንን እንድጠላው አድርግህ እና አንተነትን አትርሳ ይላል። ለብዙ ሰዎች በማህበራዊ ህይወት ውስጥ በአንድ ወቅት የመሰጡ፣ የገነኑ፣ ያስተማሩ፣ ክፉ ደግ ያሳዩ፣ ብዙ ብዙ ጥልቅ አስተዋጽኦ የነበራቸው ሰዎች ምንድን ነው የሚባለው? ብዙ ጊዜ ትከሻቸው ዘንበል ብሎ፣ የለበሱት ነትቦ ብቻቸውን እያወሩ ሲሄዱ እናውቃለን። በዚህ በኢትዮጵያ ታሪክ ውስጥ የተለመደ ነው። በጣም ትልልቅ ሰዎች፣ በጣም ፍሬ ያላቸው ሰዎች ማለት ነው። አንዳንዱ መዘባበቻ ነው የሚያደርገው። በጣም ከሚገርም ነገር ምንድን ነው የሚባለው? አሁን ብዙ ስንመለከት የተለያዩ ሰዎች ብዙ ችግር ውስጥ ወድቀው GoFundMe ሲደረግ አሁን ብዙዎቹን እናያለን። በጣም እንደው ለምን ለዚህ ተላልፎ ይሰጣል? እንዲህ አይነት ሰው እንደው አለው የሚለው እንኳስ ሌላ አንዱ መንገድ የለም እንዴ ብለህ የምታስበው ሰው እንዳትቦ ባዶ ቆሞ ታየዋለህ። እና ከቶ ያ ሰውዬ እንዴ ምን ነበርኩኝ እስከ ዛሬ? ምን ሳደርግ ነው የቆየሁት? This is me በቃ ይላል። ሌላ ቦታና ሌላ ስፍራ እንዲህ ማድረግ ስለፈለኩ ስላለ እንትኑ ሲጥለቀለቅ ታያለህ። ባለው ሰው ሲጥለቀለቅ ታያለህ። እና ምንድን ነው ይሄ ብለህ ታስባለህ አለ well ሰዎች ደስ የሚላቸው ነው የሚያደርጉት። ሰዎች ደስ የሚላቸው ነው አሁን የተሰማቸውን ነው የሚያደርጉት። ሰዎች እነሱ የፈለጉትን ነው የሚያደርጉት። It doesn't matter ያ የሚያደርጉት ነገር ለጠቃሚ ነገር ይዋላል። That's not የእነሱ ጉዳይ አይደለም። በቃ አንተን የሚወዱ ከሆነ ለአንተ ያደርጋሉ። በዚህ moment ና በዚህ ሰዓት አንተ ከሆንክ ምንድን ነው ያለ ምንድን ነው ጥሞናቸውን ያስገቧት ይበል ብዙ ሰው ሲያደርግ ካዩት ለአንተ ነው የሚያደርጉት። ወደኋላ ይህን አድርገው መመዘን የለም። እንደው ምን ይባላል? ህዝብ ወረተኛ ነው ይባላል። አይደለም እንዴ? ብዙ ታላላቅ በእኛ ይሄ እንኳን በእኛ በአፍሪካ በኢትዮጵያ የተለመደ ባይሆንም በውጭ ሀገራት በተለይም በአሜሪካ በረንዳ ዳሪ ሆነው የምታያቸው ትናንትና ሚሊዮን ዶላር ያንቀሳቅሱ የነበሩ ዝነኞች አሉ። ከዛም አልፈ ምንም ማይክል ጃክሰን የገደለው ማን ነው? ገብቶሃል? ያንን የመሰለ እጹብ ድንቅ ከሰማይ የተሰጠ ድምፅ እሱ የኪነት ሰው እንደማንም ሰው በጣም super human የሆነ ሰው ማለት ነው። በሚወዳቸው ህፃንነቴን በአባቴ በዚህ ስራ ላይ ሲያሳትፍ ልጆቹን lead vocalist እሱ ስለነበረ እረፍት ሳይሰጠው ከ5 ዓመቱ ጀምሮ በስራ የተጠመደ ልጅ ነው። ሌሎች ጓደኞቼ ሲጫወቱ እየተገላመጥኩ እያለቀስኩ ነው የኖርኩት። እና ምንም ዛሬ ትልቅና ዝነኛ ሰው ብሆንም ልጅነቴን በልጅነት እንደ ልጅ ተጫዋች ስላላሳለፍኩ የልጅነት እንትን ምንድን ነው ጊዜ ባዶ ስለሆነ ያንን ለመሙላት ነው የምፈልገውና እኔ ፒተር ፓን ነኝ ብሎ ቤቱ ውስጥ ባቡር መንሸራተቻ ምናምን አድርጎ ህፃናትን እያደረገ ይጫወታል እና ከህፃናት ጋር ይተኛል አልጋ ላይ እንጂ አላቸው ስለ ባናቸው ፈረንጆቹን ምን ይታወቃል? የዛ የራሳቸውን በሽታ እሱ የኔና ያንተ አይነት ነው። አፍሪካዊ ነው፣ አፍሪካ አሜሪካዊ ነው እሱ አይደል እንዴ? እንተኛለን በሀሳባችንም የለም እንዲህ አይነት ነገር አይደለም እንዴ? እንኳን የሱ አልጋ ነው የምነግርህ፣ እንኳን የሱ አልጋ ስንቶቻችሁ ትንሽ እንትን አልጋ ስንት ሰፊ አልጋ አለ እዛ። የአንድ ማን የሆነ እንግሊዝኛ ጋዜጠኛ ነው ምናምን የሚሉት ሲጠይቀው አዎ እንዴ አብሮኝ አሳድራቸዋለሁ ብሎ ተናገረ። ሲናገር ኧረ ብለው ያንን እንደዛ አድርገው ህፃናትን አባላጊ የሌለ 100% ማአት ነገር አንብቤያለሁ። ስለዚህ እዛ እሱ ጋር የቤት ሰራተኛ የነበረች ሴት፣ በነገራችን ላይ ፈረንጆች አንድ ነገር ልንገርህ ስለ ፈረንጆች፣ ማንም ሰው ስለ ፈረንጆች አንድ ነገር ማወቅ አለበት። የፈረንጅ life ከባድ ነው። ከኛ የተሻለ የሚሆነው ምን መሰለ? ሁሉ ነገር አለ። የሚሰራ ሰው ሰርቶ ያገኛል። ሰርቶ ለማግኘት ደግሞ ስራ መኖር አለበት አይደለም? ስራ አለ፣ ስራ አለ። ሀብትን ለማብዛት ሁሉ system በሙሉ የተዘረጋ ነው። ግን አንድ ውል አለ። አንተ እንደ ሰው ሞተህ ማለት ነው። ሰርቼ መኖር አልችልም ወይ ሞራል የለኝም ወይ የዕፅ ሱሰኛ ሆኛለሁ ወይም በቃ አእምሮዬ ልክ አይደለም የምትል ከሰው ተራ የወጣ መሆንን ካወቅ አለ ሄደህ የምትበላበት ይነግርሃል። ትሄዳለህ፣ ትበላለህ። ለአንተ አንድ ሳህን ሩዝ ምናምን የዶሮ እግር አንድ ላስቲክ ኮካኮላ ምናምን መስጠት አያቅታቸውም። ያንን እየበላ ትኖራለህ። በቃ እንደ ሁኔታም ልጆች ምናምን የሆነ ቤት ጻው እሱ መንገድ ሰራው በርካሽ አለበለዚያ የሱስ ከሆንክ ጎዳና ላይ ትኖራለህ። ከአንተ ጋር ውል የለውም።
እሰራለሁ ስትል ደግሞ ምን አለ ነው የሚልህ። ምን አለ? ጉልበት በጉልበት የሚሰራበት ቦታ ትገባለህ። እያንዳንዷን ነገር አሁን እናንተ ብዙ ነገር ስለምናውቅ አንዘረዝርም። በነፃ አይደለም ብትበላው ፈረንጅ ጋር ወይ የሆነ ነገር ማድረግ አለብህ ወይ የሆነ ነገር መሆን አለብህ አንተ ራስህ። ይሄን የማይረዳ ሰው ካለ የመጨረሻ ተላላ ነው። ገንዘብ ስታገኝ ደግሞ system ኡ ይፈልግሃል። ገንዘብ ከፍ እያለ ሲሄድ ይፈልግሃል። Look፣ አንድ ዘፋኝ አሁን አንድ ዘፋኝ በቃ top ነት ገለመኔ በአንዴ 300 ሚሊዮን ምናምን ምናምን ትሰራለች አይደለም? ይሰራል ምናምን፣ immediately አንተ ላይ ማለት ነው። በአንድ ስትወደድ ገንዘብ ወደ አንተ ሲመጣ የማናጀር ያስፈልጋል፣ የ finance manager ያስፈልጋል። Finance manager ትቀጥራለህ። ከዚህ በደንብ አድርጎ finance investment አማካሪ ያስፈልጋል። ገንዘብ እየመጣ ሲሄድ ምን ልታደርገው ነው? ባንክ ትንሽ ብር ከፍ ካለ ጠርቶ ይህን ነገር ለምን እንዲያሰራበትም እንዲናደርግበት ነው የሚልህ። አንቀሳቅሰህ ይልሃል። ይሄን አማካሪ ያስፈልግሃል። Bodyguard ያስፈልግሃል። ከዛ በኋላ PR የሚባል ያስፈልጋል። ስላንተ የሚናገር የህይወት ታሪክ የሚጽፍ ሰው አለ። አብሮህ ስትንቀሳቀስ አንተን አሳማሪዎች እኮ ራሳቸው ትናይት ናቸው። ፀጉርን ለመቆረጥ እኮ $40,000 ነው የምትከፍለው። ፀጉርን እንደዚህ እኔ እናንተ ሄደን በ15 ቀን አንዴ ፀጉራችን ለምንቆረጥ $40,000 የምትከፍለው ዝነኛ ከሆንክ። Each and every step of your way ነው የምነግርህ። ገንዘብ ባገኘ ቁጥር ለብዙ ነገር ተሸካሚ ነው የሚያደርገው። እንዴ መኪና የቱ ነው? በዚህ ይሄማ ከዚህ መስሪያ ቤት የምትሄድበት ነው። ከከተማ የምትወጣበትስ እንደዚህ ያለውስ ደረጃስ እየተባለ ግቢህ ራሱ ቤት ምን አይነት ነው? ካየህ ዝነኛ አንድ ልጅ ይዘህ 50 ክፍል ቤት ነው የሚያስገዙ፣ ቪላ ጠቅላይ ግዛት ነው የሚሰጡ። ለዛ ገንዘብ ታወጣለህ። Real estate developer ስራ አገኙ ማለት ነው አይደል እንዴ? ከዛ በኋላ ያንን ያህል ግቢ ይዘህ ምን ልታደርገው ነው? ስንት የጽዳት ሰራተኛ ያስፈልግሃል? ስንት አትክልተኛ ያስፈልግሃል? ስንት ዘበኛ ያስፈልግሃል? ስንት የ security መሳሪያዎች ምናምን ምናምን ያስፈልግሃል? ወደ ውስጥ ስትገባ እናስ እናቴ ወጥ ስሪልኝ ልትለው እንዴ? አንተ እኮ ደረጃ እዛ ነው እኮ፣ ዛሬ እኮ multi እንትን ምናምን ነህ። ቼፍ ነው የምታመጣው፣ ፈልገህ ቼፍ ነው የምታመጣው። ቼፍ ደግሞ ረዳቶች አሉት፣ አስቤዛ የሚገዛ አለ። እንደዚህ እያልክ ስትሄድ አንድ ቢዮንሴ ላይ፣ ይቅርታ አድርግልኝ፣ ከአንድ የአፍሪካ ኢንሹራንስ ኩባንያ ያልተናነሰ ሰዎች ይኖራሉ። ታዲያ አውሮፕላን አላት ለምሳሌ ቢዮንሴ አይደለም? ሰው ፓይለት አለ ማለት ነው። Co-pilot አለ ማለት ነው። አስተናጋጆች አሉ። አውሮፕላኑ የት ነው የሚቆመው? አየር መንገዱ በየቀኑ ይጣታል አውሮፕላኑ እዛ ላይ የሚቆምበት። አሁን ለእኛ ይመስለናል እንጂ ነው የምነግርህ፣ እረፍት የሚባል ነገር አያውቁም። ኢሳያስ እስኪ እንደው ይሄን ያህል ብር አለኝ ብላ 6 ወር ለጥ ትበል፣ በሯን ዘግታ bill በ bill ነው የምትሆነው፣ ጎዳና ላይ ነው የምትወጣው። ስለዚህ ገንዘብ ያላቸው ሰዎች ገንዘብ ላይ ገንዘብ ተንተርሰው ሊቀመጡ አይችሉም፣ ይሰራሉ። Every society ያሉ ሰው ይፍለከለካል። ምንም ነገር ከሌለ ውበት ካለ የቁንጅና ውድድር ባለው እያልክ በተዋረድ ምንም ነገር ውስጥ ትገባለህ። ባጭሩ የእነሱን ለማስቀመጥ ወይ የሆነ ነገር ማድረግ አለብህ፣ ወይ የሆነ ነገር መሆን አለብህ አንተ። Finished። አታጎመ የ bodyguard ሆነ የእሷን ጥይት ለመቀበል እንትን ማለት አለብህ። ከፊቷ ፍልስፍና የለም። ሳንቲም ማግኘት ካለብህ bodyguard ለመሆን ጡንቻን ያፈረጠምክ፣ ስለ security ያወቅክ፣ የተማርክ ነው መሆን ያለብህ። መዘጋጀት አለብህ። ስለዚህ አሁን በምዕራቡ ዓለም ሁሉም ነገር በዚህ መንገድ የተደራጀ፣ ከዛስ በአንተ ስም ላይ የሚበላ እርኩስ የረከሰ እንደዚህ አይነት ጋዜጠኛም አለ። አንተ ወጣህ፣ ገባ፣ ተነሳ፣ ወደቀ። ለምን ታውቃህላ እንዴ? ስለታወቅ አሁን ማይክል ጃክሰን ያን ያህል አፍቃሪ ያለው ሰው። ስለዚህ ማይክል ጃክሰን በነገራችን ላይ የኦክሲጅን ሳጥን ውስጥ ተኝቶ እንደማያውቅ ታውቃለህ? ማይክል ጃክሰን
አንድ ወቅት ላይ በጣም ትልቅ ዜና ሆኖ ነበረ። እድሜ ለመጨመር 100 ዓመት ለመኖር።
አሁ ይሉታል። Never። ብዙ ነገሮችን ሲናገር ማን ያዳምጠዋል? እሺ።
ዓለም ነው። ማን ያዳምጠዋል ስትለኝ የዓለም ሕዝብ ሁሉ ነው የሚያዳምጠው ዓለም።
No, ማን ያዳምጠዋል ስልህ ተውጧል። ለምሳሌ ምን አለ መጀመሪያ፣ በኋላ በገንዘብ settle ያደረገው ነው። አንድ እኛ መጠቀም አንችልም፣ በእኛ በ culture ኣችንም የለም፣ በታሪካችንም የለም። እንደዚህ አይነት የበሰበሰ ነገር ያለው እዛው ነጮቹ ጋር ነው። Anyway፣ አንድ ሕፃን ልጅን አብሮ ስለተኛው መጀመሪያ እንደዚህ ያድርጋል በሚል እናቱ ይዛ ያን ልጅ ትከሳለች። እና የእሱ እናት፣ ልብ አድርግ፣ የማይክልን የቤት ሰራተኛ ነው ቅድም በምሳሌ ያነሳሁልህ። I swear to God፣ ይሄንን ውንጀላ ተጨባጭ የሚያስመስሉ ቀጥ ብላ የውሸት ነበር የምትናገረው። የእሷ የእሱ ቤት ሰራተኛ ስለሆነች ሰራተኞች ያው እንግዲህ አይደለም ሚስጥር ያውቃሉ ተብሎ ስለሚጠበቅ በዚህ ህይወቷን ቀይራለች። አየህ፣ ተነጋግራ ይሄንን ካላት ሚዲያ ጋር ይሄን ያህል እሰጥሻለሁ ለእኔ ስጭኝ interview ይላታል። Exclusive ማለት ነው። ያን ብሯን ትከታለች፣ ህይወቷን እንትን ታደርጋለች ማለት ነው። እና የሌለ ነገር ነበር የምትናገርበት በማን ነው? በማይክል ላይ። በነገራችን ላይ ማይክልን እንደ ማህበረሰብ ነው የገደሉት። እና ይህን ስታደርግ ውሸቷን መሆኑን መጣ ስለ ፈረንጆች ያኗኗር አሁን ቅድም ያልኩን ነገር የምትገነዘብ ከሆነ ነው የምነግርህ። ገንዘብ is everything፣ ይህ dangerous ነው። እና ያቺ ሴት አሁን የት ነች ብለህ ብትጠይቀኝ እኔ እንጃ፣ አንዱ የሀብታሞችን ሳበር ውስጥ ገብታለች ነው የምልህ። ዓለሟን ነው የምትቀጨው፣ ግድ የላትም። So ማይክል ይህ ቤቱ ማን ነው ከውጭ ዘፈን አሳይቶ ሲመጣ ያው የመነጽራቸውን ደንቅረው FBI ገለበሌ ብትላቸው እንፈልጋለን ይሉታል። ቤቱ ድረስ ማለት ነው። እና ምንድን ነው ይላቸዋል። ሲላቸው የቀረበ እንትን አለ እና ይሄን በእኛ መግለጽ አንችልም እና እናቱ ነች እንደዚህ ልጁ እንደዚህ ተደርጌ ያለው የሚለው፣ ስለዚህ አንተ እንደዚህ እንደዚህ አይነት ምልክቶች ደግሞ አሉ ብሏል አንተ ላይ አሉት። ኢሳያስ ምን ማለት እንደሆነ ታውቃለህ? እንደው እንዲገባን ያክል እዚህ ለምሳሌ ክትባት የምንከተብበት ቦታ ላይ ክንዳችን ላይ ሶስት የክትባት ምልክት አለው ብለዋል። ለምሳሌ አሁን ምሳሌ ነው የምሰጥህ። አሁን እሱን ያሉት ከዛ ያን ልጅ ብልግና ፈጽመበታል እያሉት ነው። እና ልጁ ደግሞ ማስረጃ ብሎ የጠቀሰው እንትን ላይ እንዲህ አይነት ጥቁር ነጥብ ነገር አለ፣ እንደዚህ ላይ እንደዚህ ምናምን ብለዋል አላቸው። ስለዚህ አላቸው፣ ስለዚህ ፎቶግራፍ እናነሳለን አሉት። እየሰማህ ነው?
አዎ፣ በጣም ከባድ ነው።
ፎቶግራፍ እናነሳለን። እንዴት ነው የምታነሱኝ? ልብስን ታወልቃለህ፣ ራቁትን መለመላህን ትሆናለህ። ከዛ በኋላ እግርህን አንሳ እንደዚህ፣ እግርህን እንደዚህ አድርግ፣ ጎንበስ በልልኝ፣ ከኋላ መቀመጫህን እንደዚህ እሱ መልክ ላይ ይሄን እናነሳለን አሉት። ባልነሳስ አለ እንደ ማስረጃ ይቆጠራል አለ። ልጁ እንዲህ እንዲፈጽሙብኛል ምልክቱም እንዲህ እንዲህ አለ ብሏል አይደለም? አንተ አሁን አልነሳ ምናምን የምትል ከሆነ እሱ ያቀረበው እንደ ማስረጃ ይወስድብሃል።
ስለዚህ አሁን አንተ እሱ ያለው ነገር እንደሌለ ማስረጃ ማሳየት አለብህ አሉት። መጨረሻ ላይ እንግዲህ ያማክራል ጠበቃ ኢሳያስ፣ እውነቴን ነው የምነግርህ። በዛ ደረጃ ፎቶግራፍ አነሱት። በወቅቱ ዜናውን ሰርቼዋለሁ እኔም ራሴ፣ በዓለም ላይ ተሰራጭቷል። "I am dehumanized" ብሎ ነው የተናገረው።
እውነት ነው።
ሰብአዊነቴን ገፈውታል ብሎ ነው የተናገረው፣ የደረሰበትን ማለት ነው። አየህ፣ አሁን ይህን ያነሳበት ምክንያት ምንድን ነው? እንደ ማህበረሰብ እንኳ protect ሊያደርጉት አልቻሉም። አየህ፣ እንደ collectively ባህሪያችን ነው። አንዳንድ ጊዜ እየወደቀ ነዋ። ላይ ከገነባን በኋላ፣ ካወጣን በኋላ ሰው መጣል ነው የሚደስ የሚለው፣ ሰው excited የሚሆነው። እና በዛ ሁኔታ ያ ድምፃዊ ማይክል ጃክሰን በዘፈን ብቸኛ ነው ከቢሊዮን ዶላር በላይ በመስራት ማለት ነው። ቢሊዮን ዶላሮች በመስራት ያደረገ ሰው ያንኑ ለሞት የዳረገውን This Is It የተባለ እንትን ምንድን ነው እንግሊዝ ሙሉ ለሙሉ የተሸጠ ትኬት የተሸጠ ዝግጅት ለማድረግ በስልጠና ላይ የነበረው ብድር ለመክፈል ነው። ዕዳ ውስጥ ስለነበር ነው። ያንን ዕዳ ለመክፈል ነው። 50 ኪሎ ነበር፣ አጽም ነበር እና ሞተ በ50 ዓመቱ። አየህ፣ እንግዲህ ይህን ሁሉ ለምንድን ነው ያቀረብነው? ገንዘብ በምዕራቡ ዓለም ውስጥ ክርክር የለውም፣ ፍልስፍና የለም። Money is everything። ገንዘብ ሁሉንም ነገር ነው። በቃ እንደዛ ነው። ወደ አሁን ወደኛ ወደዚህ ወደ ምስራቁ በት ቢያንስ ወደዚህ ወደኛ ደግሞ ባህላችን ስናመጣው ብዙ ጊዜ ልጆቻችንንም ስስና ትምህርት ቤትም እንድናነብ የሚያደርጉን ነገሮች እንትን ምንድን ነው የሚባለው ሞራል ሰው እና ገንዘብ የዕቃ መግዣ ነው። ምንም ማለት አይደለም ከዛ ውጭ ተብለን ነው አሁን ብዙዎቻችን ያደግነው። ስለዚህ ለምንሰራው ነገር እንኳን ዋጋ ስንጠይቅ ከህሊናችን ጋር ተማክረን ነው። ይገርምሃል፣ ሰውየው ሊከፍል ስለሚችል አይደለም ለዚህ ስንት መጠየቅ አለብኝ ብዬ ነው እኔ ምሳሌ የምጠይቀው። ራስህ ተወቃሽ ታደርጋለህ። አንዳንድ ቀን ደስ አይልህም። አንተ ለምሳሌ ስራውን ታውቀዋለህ፣ ያ ሰው ላያውቅ ይችላል። Completely ከፍተኛ ብር ልትቀበለው ትችላለህ። እና ያንን በቃ ከዛ በኋላ ታሪክ የተለወጠ አለ። አንተ ግን እኔ አሁን ለምሳሌ personal እንዲስርቆ አየህ፣ ለምን እኛ የመጣንበት አሁን እንኳን ጊዜው እየተለወጠ ነው። ያው ብዙ አይነት የነዚህ የቴክኖሎጂ ምንድን ነው የማህበራዊ ሚዲያው የእንትኑ ለውጥ አሁን ሰው ብዙ ነገር የሚማርበት ነገር አለው እና በዛ በመልካሙ ጊዜ በዚህ እምነት ብዙ ነገር መሆን የቻሉ፣ ብዙ ነገር ያደረጉ ሰዎች፣ ለእኔ ምን አለኝ ብለው ያልጠየቁ ሰዎች አሁን በእድሜያቸው መጨረሻ ላይ በሚደርስበት ጊዜ ዞር ብሎ የሚያያቸው በማጣት የት እንደወደቁ እንኳ ሳይታወቅ ለቀስተኛ በሌለበት ግብዓተ መሬታቸው ተፈጽሟል። እና በዚች የኤፍሬም ዜማ ውስጥ ባጭሩ የነገረን መልእክት ይሄ ነው። እና ቢጎድል ጓዳ ማጀትህ፣ እርሾ ቢጠፋ ከቤትህ፣ ተወጣው አትሂድ ከሰው ሆድህን እንዳታስብሰው። ሆድህን ቢርብ ቢጠማህ፣ ልብህን ጭንቀት ቢሰማህ፣ አላፊ ነው እንደዋዛ ለሰው ምጽዋት አትገዛ። ከሌለ ማን አለ ደጅህ፣ ኪስ ነው የቅርብ ወዳጅህ። ከጎጆ ጥሪት ቢታጣ፣ ችግር ሰንደቁን ቢያወጣ፣ በሐሳብ ገላ ቢከሳ፣ አንተነትህን አትርሳ። ቢለይም ሚዛን ክብደቱ ሰው ሰው ነው በሰውነቱ የሚል በጣም powerful የሆነ፣ ቅድም አንተ እንዳልከው ገጣሚዎች አሪስቶትል ፈላስፎች ናቸው ብሏል አይደል ያልከኝ? በእርግጥም ፈላስፎች ናቸው። እና ዛሬ እንግዲህ እነዚህን ሁለት ዜማዎች አይተናል። በዚህ ላይ አስተያየት ካለበትና የመጨረሻውን ዘፈን ደግሞ ለወጣቶቹ ለዘጠናዎቹ ያዘጋጀሁት ነው።
ዓለም፣ እጅግ በጣም ደስ በሚል መንገድ ነው የተነተንከው እና ምን አይነት አባባል አለ፣ አያድርግልኝ፣ አይዞህ፣ አይዞሽ፣ ከጎንሽ አለሁሽ ይበለኝ የሚባል አባባል አለ። ሰው ምንም እንኳን ኪሱ ገንዘብ ባይኖረው ከጎንህ መቆሙን ካወክ አንተ ትበረታለህ የሚባል አባባል አለ። ግን ገንዘብ ሳይኖርህ ሰው ቃሉን እንኳን አይሰጥህም እንኳን ገንዘቡን አንዳንድ ጊዜ። እና ለዚህም ነው ቃሉን ስለማይሰጥህ፣ አለውህ ከጎንህ ስለማይልህ፣ ቸገረኝ ብለህ ብትነግረው ቸገረው ብሎ ወሬውን ያበዛዋል እንጂ ከጎንህ የሚቆም የለም። እጅግ በጣም የሚገርም ነው ዓለም።
በአንድ ዘፈን ነው የነገረን።
አዎ።
በአንድ ዘፈን ያውም እኔ ይኸውልህ ለመሰለህ አንድን ነገር ጥልቅ የሚያደርገው ይሄ cliché ነው፣ ሁላችንም የምንለው ነው። ያ ገንዘብ ከሌለ የለህም ማለት ነው እንላለን አይደለም እንዴ? የእሱን የተለየ ብትውልም መልካም ውለታን ብሎ ነው የመጣ። አየህ፣ ትናንት ይኸው ውለታ ማለት ቅድም ነገርኩህ። ሰው ማለት በሁለት እግሩ የሚሄድ ungrateful፣ ሰው ማለት በሁለት እግሩ የሚሄድ ከዳተኛ ፍጡር ነው። ውለታ ቢስ ፍጡር ነው ያለው። ውለታ ቢስ ነው፣ ungrateful ነው። አባባል ገብቶሃል። ለምሳሌ አሁን አንተ በሱ ቦታ ሆነህ ለማሰብ ይከብዳል። ይህ ሰውዬ ከዚህ በፊት ተጠይቆ አይደለም፣ የህሊናው ጉዳይ ሆኖበት ማድረግ አለብኝ ብሎ ሰው ነኝ፣ ሌላ ሰው ሲወድቅ ማየት የለብኝም፣ ይሄ ሰው እንትን ነው፣ እዚህ ጋር ባግዘው እንደዚህ ይሆናል ብሎ አድርጓል አይደለም? እሱ ሰው በዛ level ነው ስለሚያስበው። ያኛው ደግሞ አውሬ ነው። አየህ፣ እንደዚህ ነው። ስለዚህ አሁን ያ ጊዜ ሲመጣ ከደረሰበት ማጣት ከደረሰበት ውድቀት ይልቅ የእንዲህ አይነቱ ሰው ክዳት ይገለዋል። እና betrayal ኢሳያስ በሰው ህይወት ውስጥ እንደው ሰው ባለመሆን የማገኘው ጥቅም ምንድን ነው ብለህ ከጠየከኝ እንደ ሰው ባለመሆን እንኳንም አልሆንኩ። መቼም ሰው ከመሆን የተሻለ ነገር የለም በዚህ ምድር ላይ አይደል? ሰው ከመሆን የተሻለ ነገር የለም።
የለም በፍጹም።
አዎ፣ ግን አንዳንድ ጊዜ እንደ ሰው ባለመሆን ምን ይገኛል ብትል ክዳት፣ ክዳትን የመሰለ ነገር አይደርስብህም ኢሳያስ። እና ለብዙ ሰዎች እንደ ጋዜጠኛ ልታቀርብላቸው የሚገባው ነገር እስኪ እንደው በህይወቱ የደረሰበት ክዳት አለ፣ የደረሰብሽ ክዳት አለ? የኔ እመቤት፣ እስቲ እያልክ ሰዎችን ጠይቃቸው። እስኪ ማይክን ደቀነ ዝም ብለህ ስጣቸው። ስንት የተሰበረ፣ ስንት የተደበረ፣ ስንት በቁሙ የተቀበረ፣ ስንት ፖሊስ የማይመረመረው ወንጀል የደረሰበት፣ የእሳት አደጋ የደረሰበት፣ መኪና የገጨው ልል ይችላል። እንደዛ የሚቆጠር ስንት ከመንገድ የወጣ ስንት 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 ነገር አለ መሰለህ። በቁሙ ብዙ ነገር ያጣ አለኛል አለኝ ያለውን ነገር በሙሉ ባዶውን ትቀራለህ። ክዳት is the worst አንድ ሰው ላይ የሚደርሰው። እና እዚህ ጋር እያለ ያለው ብትውልም መልካም ውለታ ነው። ውለታ የምትውል ከሆነ ደስ የሚል ማድረግ ያለብህን ነገር ከሰው እንዳትጠብቅ። ውለታ ስለዋልክለት፣ አንተ ለሱ ያን ስለሆንክለት እሱ ለእኔ ይሆነኛል ብሎ ማለት ጅብን ፍየሎችን ጠብቅልኝ አደራ እንደ ማለት ነው የሚሆነው። አባባል ገባ? አንተ ጅብ ብትሆን ኖሮ መጀመሪያ ውለታ አትውልም ለሰው። አየህ፣ ሰው ነህ አንተ። ይሄን አምነህ ካደረግ ዋጠው ችግርህን ተቋቁመህ ተነሳ የሚል ነው I think።
የሚል ነው።
ግን አንድ ጥያቄ ልጠይቅህ አለም። አሁን ስታብራራው በጣም ደስ በሚልና በሚገርም መልኩ ነው ያብራራኸው። ሰው ስትሆን አንተን ደስ ስላለህ፣ መልካም ነገር ማድረግ ስለወደድክና ስለፈቀድክ አድርግ እንጂ አንድ ቀን ይሄ ሰው ከእኔ ጎን ይቆማል ብለህ አስበህ አታድርግ። ያንን ካደረግክ ጉዳቱ መልሶ አንተው ላይ ነው የሚል ነው አጠቃላይ የውይይታችን የነበረው ማለት ነው። ግን እንደው ዓለም ሰው በጎ ነገር አድርጎ እንደው ምላሹን አይጠብቅም? አለመጠበቅ ይቻላል? እንደዛ አይነት ብርቱ ሰዎች አሉን?
አጋጣሚዎች አሉ ምላሹን የምታገኝበት። ወሮታ የሚባል ነገር እኮ አለ በኛ። ውለታ አለ፣ ወሮታ አለ። ምላሹን የምታገኝበት ሁኔታ ይኖራል። ግን ህይወትን በሌላ ሰው ላይ condition በማድረግ የለብም እኮ ነው የሚለው ዜማው አይደለም እንዴ? ቢመልስ ይመልስ፣ ባይመልስ እንዲመልስ ጠብቀህ አታውቅም። ይሄ ያንተን ደህንነት ያረጋግጣል። አየህ፣ ይህ ነው ክዳት ከማን ነው የመጣው? እስኪ ይሄን እንመልከት። Betrayal, ungrateful። እኔ አይደለም ያልኩት እኮ ይሄን በጣም ስለ ሰው ልጅ ጠልቆ የተመራመረ የጻፈና ለዚህም የስነ ልቦና ሳይንስ መሰረት የጣለ ተብሎ እውቅና የተሰጠው ብዙ መጽሐፎች የተጻፉለት ሰው ነው አይደለም? ክዳት ከማን ነው የሚመጣው ይመስልህ?
ከራስ።
ክዳት የሚመጣው ከቅርብ ሰዎች ነው የሚመጣው። የኔ ከምትላቸው ሰዎች ነው የሚመጣው። ክዳት አሁን አንዳንድ ሰዎች ለምሳሌ የቅርብ ሰዎች ሲባል ምንድን ነው? አንዳንድ ቀን ለራስህ ጥያቄ ታቀርባለህ። ይህ ነው አንዳንድ ጊዜ እንትን አይደለም real እንደው እግዚአብሔር አያድርገውና እንደዚህ አይነት ሁኔታዎች ቢመጡ በአይናችን እያየን አለ እንዴ እምትሞትላቸው ሰዎች አሉ አይደለም እንዴ? ከአንድም ይሁኑ ሁለት ልትሞትላቸው ተገቢ የሆኑ ሰዎች አሉ። እንደዚህ አይነት ነገር አለ። Probably ልሞትላቸው ልትኖርላቸው ብቻ ሳይሆን ልትሞትላቸው። ለምሳሌ የአንድ ፊልም በጣም ደስ የሚል I don't know ርዕሱ ጠፋኝ። ማን ዋሽንግተን የሚባል actor የሚሰራው ነው። ልጁ ልብ አስፈልጎት ማለት ነው። ልጁ ልብ አስፈልጎት ዴንዝል ዋሽንግተን እሱን አይተህ ያላለቀሰ በኋላ ያልተደሰተ ሰው አለ እንዴ?
ዴንዝል
ሰው ሆስፒታሉን አግቶ ፖሊስ እዛ ዙሪያውን ከቧል። ሐኪሞቹን አውጡ አለ። ልቤን ሲታይ የእሱ ልብ መሆን ይችላል። አየህ፣ አውጡ አለ። ልቡን አስገድዶ ልብ አድርግ። ምክንያቱም ያ ልጁ ነው። So calculate ሲያደርግ እሱ at least ማንም ሰው ሙት አይፈልግም። 149 ዓመት ከ365 ቀን ቢሆን አንዷን ቀን ለመኖር ትፈልጋለህ። የሰው ባህሪ እንዲህ ነው። እሱ ምንድን ነው ያለው? የኔን ልብ አውጡና ልጅ ይሆናል አስገቡ አለ። የእሱን ልብ ካወጡት ይሞታል አይደል? ስለዚህ practical ያለው እኔን ግደሉኝና ልቤን አውጡና ልጄን አድኑልኝ አለ። ያው ታውቃለህ ፊልም መቼም አንዳንዴ ፊልም ህይወት ነው በእውነቱን ለመናገር። ከዛ አንድ አደጋ የደረሰበት ሰው ተገኘና ያ ሰው ደግሞ ሰውነቴ ከሞትኩኝ ለሌሎች ይሰጥ ያለ ስለነበረ በአጋጣሚ በእንትን ለዚህኛው ልጅ ፊት የሚያደርግ ስለነበረ ነው እንትን ያለው። ስለዚህ ምን ልል ነው፣ በህይወታችን ውስጥ ሰዎችን እንወዳለን ከመጠን በላይ። እንደዚህ ከምንላቸው ሰዎች ነው ክዳት ሊመጣ የሚችለው። እና አንድ ሰው የመጨረሻ እንትን የሚለው ማለት ነው። ቁጭ ብለህ ብታስብ ብታመዛዝን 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 አይመጣልህም። እና ህይወትን ውሰዳት ብትልም መልካም ውለታ ስለ ሰው ብትገላታ። አንድ የኤፍሬም ዘፈን ነው የማወራ። Just single ስለ ሰው ብትንገላታ ከሌለ ማን አለ ከእጅህ ኪስ ነው የቅርብ ወዳጅ ይላል። አየህ፣ እዚህ ላይ በረንዳ ላይ ሄደህ ልተኛ ትችላለህ። በገዛ መኪና ገጭተው ሊያልፉ ይችላሉ። እና ይሄ ዘፈን እንደዚሁ ደግሞ የማን ነው የኬኔዲ መንገሻ በጣም በወቅቱ ሀዘን ይፈጥሩበት ነበር። የኤፍሬም ግን በጣም የሚገርም አድርገን እንይዘዋለን። ኢሳያስ፣ እንግዲህ ለመሰናበቻ ለዘጠናዎቹ አንድ ዘፈን ነበረ። ያ ዘፈን ምን ያህል ዘፈን ትወዳለህ? በነገራችን ላይ
ዘፈን በጣም ደስ ይለኛል አለም። በእርግጥ ብዙ ጊዜ ዜማዎቹ ይመስጡኛል። ግጥሞቹን ግን በምሰማበት ጊዜ ደግሞ እጅግ በጣም ነው የምደሰትና የምረካው።
ለምሳሌ ማንን ነው በጣም የምትወደው ዘፋኝ?
ሙሉ ቀን በጣም ደስ ይለኛል እና ኤፍሬም ራሱ የኤፍሬም ዘፈኖች በነገራችን ላይ አንዳንዶቹ እጅግ በጣም እኮ ነው የሚገርሙት። አሁን ሰው መሰረቱ የሚለው ራሱ እኮ እጅግ በጣም እኮ የሚገርም ነው።
Yeah፣ ማለት ዘፈኖች አሉት ኤፍሬም። ይሄ በዚህ ፕሮግራማችን በነገራችን ላይ በተለያየ ጊዜ ያው ደጋግመን ደጋግመን ስለምናነሳቸው በሚል ነው። እንደውም የኤፍሬም ምንድን ነው የኤፍሬም ዜማዎቹም ዘፈኑም አዘፋፈኑም በጣም የሚወደድ ነው እና እንደ ሌሎች ዘፋኞች የኤፍሬምን ዜማዎች ግጥም ሙሉ መያዝ አትችልም እና ሁል ቀን አዲስ ናቸው ዘፈኖቹ። ወራዝ ለምሳሌ የነዋይ ቁጭ ብለህ መገልበጥ ትችላለህ እና የኤፍሬም በጣም ማዳመጥ ይጠይቃል እና በጣም የሚወደዱ በጣም በርካታ የፍቅር ዜማዎች አሉት። ሌላ ጊዜ እንመለስበታለን። ኢሳያስ ግን እችኛዋ እኔ ምን ልበለ የዚህ I don't know ማን እንደሆነ የዚህ ግጥም ጸሐፊ አላቅም። ከባድ ዜማ ነች እና ብዙ ሰዎች ራሳቸውን በዚህችን ዜማ እየሰሙ ራስን ማዘጋጀት ያስፈልጋል። ምክንያቱም ዓለም እንደዚህ ናት። ከዚህ ሊሆን አይችልም። ለመጨረሻ የመረጥኩት የነማ ዜማ መሰለ? የአበባ ደሳለኝና የትዕግስት ነው። የአባቷን ስም ረሳው። ትዕግስት።
ትዕግስት I don't know፣ እኔም ረሳው። እርጅኝ አብሮ አደጌን ማለት ነው።
እንዴ ሳተና ነው እባክህ። እሱን ታስታውሳለህ? እድሜን ያኔ?
አዎ፣ ግን አዎ ወደ 94 አካባቢ ነው። 94 95 አካባቢ ነው።
ያ እንትን ክሊፕም ነበረው መሰለኝ።
ክሊፕ ነበረው። ቴዎድሮስ ተስፋዬ። በነገራችን ላይ በአጋጣሚ ስራውን የሰራው ቴዎድሮስ ተስፋዬ ነው የዝግጅቱን። Editing ኡ ደግሞ የተሰራው እኛ ጋር ነው።
እንዴ ዋናው ከዋናው ባለ ታሪክ ጋር ነው የማወራው።
አዎ።
ማለት editing
Editing እኛ ጋር ነው የተሰራው።
እኔ አሁን ያየሁት ይሄን እርጅኝ አብሮ አደግ የሚለው የመጀመሪያ እንደ አሁን የሚሉት ሁለተኛ ክፍል ሰርተውለታል ይባላል። እኔ እሱን አላየሁትም።
ሌላ ልጆች ደግሞ ሰርተዋል እንደዚሁ።
ሌሎች ወጣቶች።
ወጣቶች ለሁለት እየተቀባበሉ ቲክቶክ ላይ ነው ያየኋቸው። በጣም አሪፍ አድርገው ነው የሰሩት እነሱም።
Yeah፣ ለመሰለኝ የምወደው እንግዲህ አንዳንድ ዜማዎች በተደራሲው ላይ ያላቸው ተጽዕኖ የሚለውን ነው የምናየው። ምናልባት አንተን ራስህ እጠይቅሃለሁ። ምንድን ነው ስንተኛ ላይ ነው ፍቅር ነው አይደል የሚባለው? እሱ ነገር የሚጀምረን የስንት እድሜያችን ስንት ላይ ሲሆን ነው? ስንተኛ ክፍል?
አንድ ጊዜ ፊልም ለመስራት ተሰበሰብንና አንድ ሁለት ሶስት ሴቶች ከጎን የነበሩና ልጆች ናቸው። በስንት ዓመትሽ ነው ፍቅር የጀመርሽው ብዬ ጠየቅኳት። በ13 ስትለኝ እኔ ድንግጥ አልኩኝ።
በ13 ዓመት ሴት ልጆች ስለ ፍቅር ያውቃሉ ብዬ መገመት ለእኔ ከባድ ነበረ።
What? No, አልገባኝም። በ13 ዓመት ማለት የፍቅር ስሜት ማለት ሆነ አልገባኝም።
ፍቅር ይዟት ነበር። እንግዲህ ሌላ ግንኙነት አልነበራትም፣ ግን ፍቅር ይዟት ነበር። እዛ ጋር የነበሩት ሶስቱም ያ እድሜ ላይ ፍቅር ይዟቸው እንደነበር ነው ያወሩኝ።
እሺ፣ ከዛ እንዴት አደረግናል?
ምንድነው ፍቅሩ? አብሮ መሄድ፣ አብሮ መጓዝ፣ መሄድ ምናምን ነው እንጂ ከዛ የዘለለ ነገር አልነበራቸውም። ከዛ የዘለለ ነገር አልነበራቸውም። ግን አብሮ መሄዱ ምን ማለቱ በራሱ እኮ በጣም surprise ነው የሚያደርገው።
ይሄ ሁላችንም ያለፍንበት ነው። ውስጥ እጅን ሁሉ እኮ ያልብሃል። በጣም እኮ የሚገርም ነው። እንግዲህ ወደ ሰባት ስምንተኛ ክፍል ስትሆን ከፍተኛ ነው ስሜቱ። ሌላ ምንም የምታውቀው ነገር የለም እኮ። አንድ የማ ታሪክ ነው ካላልከኝ አንድ ታሪክ ልነግርህ እችላለሁ። የማ ታሪክ ነው አትበለኝ። ሰው ልጁ ልጁ እያልኩ ነው የማወራው። መጀመሪያ ትንሽ የእነሱን ግጥም ልበለው፣ ለምን እንደወደድኩ ስለሚያሳየኝ ነው። እና ምን ትላለች? ችየው ኖሬ ነበር የውስጤን አምቄ፣ ከእንግዲህ አልቻልኩም ሚስጥሬን ደብቄ፣ እየዋለ ሲያድር ባሰብኝ ጭንቀቴ፣ እስቲ መላቤኝ እርጅኝ አብሮ አደጌ ነው የምትላት እዛ ዜማ ላይ። I love them ሁለቱንም። እና የሆድሽን በሆድሽ ይዘሽ በሚስጥር ጉዳዩን ሳትነግሪኝ ምኑን ልስጥሽ ምክር፣ አውጥተው ከሰው ጋር ካልተወያዩበት ውስጥ ውስጡን ይጎዳል ሐሳብና ጭንቀት፣ እንቅልፍ አሳጥቶ እንዲህ የሚያስጨንቅሽ ምን ይሁን ሚስጥሩ እስኪ ልጠይቅሽ። በዛ ዜማ ነው የምትለው። እንግዲህ አሁን በዚህ ውስጥ የምናየው እችኛዋ ትንሽ እድሜዋ ገፋ ያለ ያን stage ያለፈች ነች እና እችኛዋ ትወደዋለች። ቅድም እንዳልኩ ነው። ወደደች ማለት ቅድም አሁን infatuation just በቃ ብታነጋገር ወይ ከሱ ጋር ብትሆን ደስ ይላል፣ ወይ አብረው ብትሄድ ምንም ነገር ከ18 ዓመት በፊት እንደውም እንደ ተለያዩ ቤተሰቦች፣ እንደ ወጣህበት ባህል፣ እንደ ቤተሰብ አቋም ምንም ነገር መደረግ ያለበት አንዳንዶች ለምሳሌ ካገቡ በኋላ ነው። አንዳንዶቹ ለአቅመ ሔዋን ከደረሱ በኋላ ነው። ይሄ እንደዚህ ነው የሚፈቀደው። እንዴት ግን ያ ነገር አለ፣ ያ በቃ ያ ልጅ ማለት ነው። ለምሳሌ ያክል ማን ነው በሰማይ ነፍሱን ይማረውና መቼም ጥራልኝ በጊታር የሚጫወተው፣ በቦክስ ጊታሩ የምናውቀው መስፍን አበበ። አሁን መስፍን አበበ አይተው እንደሆነ አይኑ ለሰባት ዕውር ይበቃል የሚባል አይነት ነው። Royal ነው አይኑ የመስፍን አበበ። እና ይሄ ወሎ ወይዘሮ ስሂን ትምህርት ቤት ነበር የሚማረው። አንድ interview አድርገን የነገረን ነው፣ እኔና ደረጀን ጠይቅ ነው። እና የጥያቄው መሰረት ምንድን ነው? የዘፈኖቹ በሙሉ ያባባሉ፣ ያሽፍታሉ። እኔ ሁል ቀን እሱን ዘፈን ስሰማ የሆነ የመጥፋት ስሜት የሚሰማኝ በጣም ነው የሚገርመው የሱ ዘፈን። አይሽ አይሽና ይመጣል እንባዬ አንቺም ወይ ድልሽ
ድልሽ እኔም ወይዳዬ፣ አይሽ አይሽና የአገሬ ልጅ ይመጣል እምባዬ የአገሬ ልጅ፣ አንቺም ወይ ድልሽ የአገሬ ልጅ እኔም ወይዳዬ የአገሬ ልጅ።
እከተልሻለሁ ወሎ ላይ ባስጠይቅ ገባች አሉኛ ሰው ይላል መጨረሻ ላይ። እና ዘፈኖቹ እንደዚህ ናቸው። አንዳለኝ የምላት የመጀመሪያዬ ርቃኝ ሄዳለች የሌላ ሆናለች የሚለው አለ። በሙሉ ዘፈኖቹን እየገባ ብትሰማ ከጊታሩ ጋር ከሱ gentleman መሆን ጭምትነት ጋር በጣም እኮ በስሜታችን ውስጥ ያለ ሰው እኮ ነው እሱ። ስለዚህ አሁን ጠየቅኩት ማለት ነው ይህን ጥያቄ። You know what ምን እንዳለ ታውቃለህ ኢሳያስ? እዛ ትምህርት ቤት እያለ ወይዘሮ ስሂን I don't know የስንተኛ ክፍል ተማሪ እንደነበረ፣ but በነገራችን ላይ አምስተኛም ስድስተኛም ሊመጣ ይችላል እንዲህ አይነቱ ነገር። እና አንዲት ልጅ ደስታው ናት። በቃ ምንም ማብራሪያ፣ ቅድም እንዳልኩህ ልቡ ይርገበገባል። ይመጣል፣ ይማራል፣ ወደ ቤቱ ይሄዳል። ግን በስርቅት ሰርቆ ያያታል ማለት ነው። ከጓደኞቿ ጋር ስትጫወት ይሰማታል። አንዳንዴም ተሳክቶለት በሆነ አጋጣሚ ወይም እስቲ ይሄን ነገር አቀብለኝ ብለው አቀብሏታል፣ ወይም የሆነ ነገር አውርቷታል። እሷ የምታውቀው ነገር የለም። ይህች ልጅ ለሱ ፀሐይ ማለት ነች እና ሁሌ ያ mysterious የሆነ ስሜት ይሰማዋል። እና አንድ ቀን ወደ ትምህርት ቤት ሲመጣ የለችም። ኢሳያስ፣ የለችም።
አሳዛኝ ነው።
አሁን ትምህርቱን ትምህርት ሊመስል አይችልም። አስተማሪውም አስተማሪ ሊመስል አይችልም። ይህ ነው አሁን ምንድን ነው የምታደርገው? ለምን ቀረች፣ የት ሄደች የሚለውን የእሷ ጓደኞች ናቸው ሊነግሩ የሚችሉት። ተማሪውን ደግሞ ታውቀዋለህ አይደል? ተሳስቶ ወይ እንትና ምን ሆና ቀረች ብሎ ቢል እንዴት ወይ አንተ እንዴት እንደሚያዘጋጀ እንደውም እንትናና እንትና የሚል ነገር ካደረጉ ትምህርት ለቀህ ነው የምትሄደው። ስለዚህ አሁን ይህን በመፍራት ጠበቀ፣ የለችም። ሰው ወደ ቤቱ ሄደ ማለት ነው። ወደ ቤቱ ሄደ። የሚሰማውን ስሜት መገመት ትችላለህ። እና መሽቶ ያ ምሽት አልፎ ፀሐይ እንደገና ወጥታ እንደገና ወደ ትምህርት ቤት ሄዶ እንዲያያት ነው የሚፈልገው አይደለም። ዛሬ ቀርተን ኢሳያስ በበነጋታውም የለችም፣ አልመጣችም። ያሳይ ያየው ስቃይ የሚገርም ነው። አሁንም ማን ይበል እንዲሁ ተሰብሮ በሚቀጥለው ቀን ምሽቱ መሽቶ ፀሐይ ጠዋት ወጥታ አሁን አያታለሁ ብሎ በሶስተኛው ቀን መጣ። እንዲህ ሲል ዓርብ ደረሰ። ቅዳሜና እሑድ ትምህርት የለም። ያንን መከራ አሳልፎ ሰኞ ዕለት መጣ። ኢሳያስ ያቺ ልጅ የለችም።
አሳዛኝ ነው።
ምን ሆነች? አደጋ ደረሰባት እንዳይባል በሕይወት አለች ልጅ ሞተች። ምንድን ነው የሆነው? ምንም የተጓደለ ትምህርት ቤት የምታየው ነገር የለም። አገር ለቀው ጠፉ ቤተሰቦቿ። ምን ሆነች? ያች ልጅ መልኳ፣ ቅርጿ፣ ድምጿ፣ ስሟ የህሊና ማህደር ውስጥ ታትሟል። በዛ ደቂቃ በጠየቅንበትም ሰዓት ስለ እሷ ሲናገር የለበሰችውን ልብስ፣ ቀሚሷን፣ everything ይነግርሃል።
ግን የት እንደገባች አያውቅም።
እስከዛ ድረስ በህይወቱ ስንትና ስንት አድርጎ እንትን አድርጓል። አሁን ከዛ በኋላ ብዙ ነገር አይቷል በህይወቱ አይደለም። ያ ግን ምንድነው ምን አድርጎታል? Too much romantic ነው። አየህ፣ ዘፈኖቹ ላይ ሁሉ ማግኘትንና ማጣጣምን አይደለም የምትሰማው። ሁሉንም ዘፈኖቹን እየሰማ ድምር ውጤታቸውን ስታየው ፍለጋ ነው፣ ፍለጋ ነው። ዘፈኖቹ ጠቅላላ ድምር እንትን ፍለጋ ነው። እና so powerful ይህ ነው። እንደዚህ አይነት ነገር ነው ለማለት ነው። እንግዲህ እንደዚህ እርጅኛ አብሮ አደገ ላይ የምናየው እና የዛን ልጅ ስሙን አልነግርም፣ ልንገር ያልኩ ልንገር። ልጁ በጣም አፍቃሪ ነው። አንዳንዶቹ ማፍቀር የሚበዛባቸው ወንዶችም አሉ። እና ይችን ልጅ ትኩረቷን ይስበዋል። የእሷን ትኩረት ለማድረግ ለማግኘት የሚያደርጋቸው ነገሮች አሉ እና ትኩረቷን አገኘ ማለት ነው። እኔ በጣም የሚወዳት ልጅ ነች። እየወደደችው መጣች። እየወደደችው ስትመጣ በሱና በሷ መካከል ልዩነት የለም። ልክ እሷ ለፍቅር እንግዳና ገር እንደሆነች ሁሉ እሱም ነው። ግን ወንድ አይደለም። ያ ትወናው፣ ያ ሚስጥሩ፣ መስተፋቅሩ ከፊት ለፊት በዙሪያ የፈጠረው ነገር ማለት ነው። በሙሉ አይኗ በሙሉ መንፈሷ እንድትፈልገው አደረጋት። ገብቶሃል? ልቡ ውስጥ ያለውን የፍቅሩን ስሜት ያለ አንዳች ቃል እንዲህ ብሎ ሳይነግራት አስተላልፎባታል። እና ያች ልጅ መጣች መጣች ስል totally control ትሆናለች። አሁን በሱ spell ውስጥ ወድቃለች። እውነተኛ ታሪክ ነው የምነግርህ። በጣም powerful ነገር ነው የምነግርህ። አሁን በዚህ ሁኔታ እያለ ምን ማድረግ ጀመረ ማለት ነው። ልጅቷን ታድነዋለች። ልጅቷ ልታገኘው ትፈልጋለች በግል። ልክ period ኡ የረፍት period ሲደወል ምክንያት ፈጥሮ አስተማሪ የሚያናግር መስሎ መጀመሪያ ወጥቶ ይሄዳል። በቃ አባራሪና ተባራሪ ሆኑ፣ በጭራሽ እንዳታገኘው ያደርጋታል። አሁን እሷ ገር ነው አልኩ፣ እሱም ገር ነው። አየህ፣ ተፈጥሮ የጣለችብን ነገር አለ እና ወንዱ ሴቷ እንድትጠየቅ ወንዱ እንዲጠይቅ ነው አይደል? እና እሷ ወደ እሱ ከመጣች ሌላውን ነገር አብሮ መዋሉን፣ የት እንደዋል፣ እንዲሆኖ ፍቅሩን፣ ጨዋታውን የማምጣት ኃላፊነት የወንዱ ነው። ያ እሱ የለውም። ያ እሱ ራሱ ገርዶ ለፍቅር እና ያችን የመሰለች ልጅ እንትን ውስጥ ከተታት ማለት ነው። የፍቅር ወጥመድ ውስጥ ገባች። ከዛ ሊያገኛት አይፈልግም። መጨረሻ ላይ አገኛት፣ ተገናኙ፣ ያዘችው እና ያች ልጅ 11 ያክል ተማሪዎች ነበሩ። እንደዚህ በ group እንደነቺ ቦይ ነገር አለች አይደል? የትምህርት ቤታችን በር ላይ፣ የክፍል በር ላይ በዚህኛው ጋር አንዳችን በሌላኛው አንድ እግራችንን ወደ ሳር ወደ ቦይ አድርገን ተቀምጠዋል። እና ጨዋታ አለና በጨዋታው መሃል አይኗ ቅርት ይልበታል። ወይኔ ጉዴ፣ ዛሬ አዋረደች፣ ዛሬ አዋረደች። ከመሃል አንዱ ካየህንን ነቃብን ማለት ነው። እኔስ ምንም አልሆን ወንድ ነኝ፣ እሷን ግን ያሰቃዩታል። ገብቶሃል አባባሌ? እና ያለ እየጣረ ምናምን ሲል ቀስ ብላ ደብዳቤ አውጥታ ተማሪዎች ሲገቡ ለእሱ ትሰጠዋለች። ደብዳቤውን ሲያነበው እኔ እንጃ በጣም ነው የምወድህ፣ እንዳገኘ ግን አትፈልግም። ምን አደረግኩ? ለምን አታገኘኝም? ከአንተ እኮ ነው የምጠብቀው። እንደዚህ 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 እንደዚህ፣ እባክህ አታስጨንቀኝ፣ ምላሹ ስጠኝ፣ አግኘኝ፣ አውራኝ፣ በቃ እኔ ፈቃደኛ ነኝ ለአንተ የሚል ነገር ነው። ትምህርቱን አቋረጠ።
እውነትህን ነው አለ።
እውነተኛ ታሪክ ነው የምነግረው። ከትምህርቱን አቋርጦ የሄደበት አሳማኝ የሚመስል ሌላ ምክንያት ሊኖረው ይችላል። ግን በሱ ሕይወት ውስጥ የሚያውቀው ያንን ፍቅር ለመሸሽ ነው። ያንን እውነታ አልቻለም። ከየት ያመጣዋል? አየህ፣ በተለይ ደግሞ እንዲህ አይነት ነገር የሚደርስባቸው ታላቅ ወንድም የሌላቸው ናቸው። ታላቅ ወንድም ያላቸው ከሆኑ ታላቃቸው ያደረገውን ያውቃሉ። አየህ ምን አይነት ጫማ ምን አይነት እንትን መልበስ እንዳለባቸው ከዛ ቀጥሎ ይህን ያውቃሉ። እና አሁን እሱ ከእሷ ያልተናነሰ ገር ነው እና ፍቅሯን መቀበልና ተቀብሎ የት እንደሚያደርገው ማወቅ ስላልቻለ ከትምህርት ቤት ወጣ እና የዛች ልጅ ልብ እንዴት ሊሰበር እንደሚችል አስብ። ስለዚህ ትቼው ኖሬ ነበር የውስጤን አምቄ፣ ከእንግዲህ አልችልም ምስጢሬን ደብቄ፣ እየዋለ ሲያድር ባሰብኝ ጭንቀቴ፣ እስቲ መላበይኝ እርጅኝ አብሮ አደጌ ስትል እኔ ማን የሚመጣብኝ መሰለ? ይሄ ከትምህርት ቤት የጠፋው ልጅ ይመጣ።
አየህ እርዳኛ አብሮ አደጌ የሚለው ወገን ስለሌለው።
No, no፣ እሷ ያቺ ልጅ ያ አደጋ የደረሰባት ልጅ ማለት ነው እንድታፈቅረው ያልፈጠረው ነገር የለም። ወጥመድ ውስጥ ከትታት አሁን በቃ መላ ትኩረቷን አገኘ ማለት ነው። ልቡ እየመታ አስቸገረው። ላበላ መሆን ጀመረ፣ መሸሽ ጀመረ ብያለሁ። ከዛ በተገናኙበት ወቅት ያንን ደብዳቤ አዘጋጅታ ሰጠችው ማለት ነው። ያ ደብዳቤ በአንድ ጊዜ እንዲህ ተብሎ የማይገለጽ ደስታ conqueror አይደል እንዴ? እንዴት ነው ወንድ እንዲህ ተብሎ ሲጻፍለት በእንትን በሁለተኛ ደረጃ ግን ከ reality ው ጋር እንዴት ይጋፈጥ? ቀጥሎ ምንድን ነው የሚደረገው? Oh yeah፣ ተያይዞ ወጥቶ ሻይ ልጋብዝሽ ብሎ እኮ ሻይ መጠጣ፣ አንደኛ ሻይ ለመጋበዝም ችግሮች አሉ። ያን ቢኖር እንኳ ይሄም ልምድ ይጠይቃል። ስለዚህ ያ ልጅ የመረጠው መጥፋት ነው። ገብቶሃል? ስለዚህ አሁን
ትምህርቱን ትቶ
Real፣ ይሄ this is real። እንደውም ይሄ ልጅ አሁን ድረስ የሚፈልገው ነገር ይችን ልጅ ማግኘት ነው። She could be የአራት ልጆች እናት ስትሆን ትችላለች። አሁን probably አንድ መስሪያ ቤት ውስጥ ለጡረታ ስንት ነው በዚህ ሀገር ጡረታ እድሜ የሚወጣው? 60 ነው። በቃ በጣም እርግጠኛ አንድ 4 ዓመት ቢቀራት ነው ለጡረታ። ግን ሊያገኛት ይፈልጋል። ገብቶሃል? አሁን ቢያገኛት ምንድን ነው የሚላት? የጠፋበትን ምክንያት ይነግራታል ማለት ነው።
ከስንት ዘመን በኋላ።
ያ ምንድን ነው ኢትዮጵያ ምንድን ነው የሆነ መጽሐፍ ነበር ስለ ኢትዮጵያ ደራሲዎች እንደዚህ የሚያወራ ማለት ነው። ላይሆን ታውቅ ይሆን? ስለ እነ በዓሉ ግርማ፣ ስለ ኢትዮጵያ ደራሲዎች የውጭ ሀገር ሰው የጻፈው፣ ርዕሱን ጠፋኝ። ስለ የጻፈው ነው። እዛ ላይ interest ሰጥቶኝ ያነበብኩት የስብሐት ገብረ እግዚአብሔርን ነው። እና አሁን አቶ ስብሐት በጣም ጸሐፊ ናቸው፣ ይታወቃሉ። እና ምን አለ፣ አሜሪካን ሀገር ለትምህርት ሄደው ነበር። እና አሜሪካን ሀገር ለትምህርት ሄደው librarian ምናምን እሱን ቀየር ብቻ እንደሚፈልገው ያን ትምህርታቸውን ጨርሰው አልመጡም። እዛ እያሉ እየኖሩ እያሉ አንድ አይገናኙ መሰለ ከአንዲት ሴት ጋር ይገናኛሉ። እና ያቺ ሴት ባለትዳር ምናምን ሆና አሜሪካን ሀገር ነው፣ ልጆች እንደዚህ ያሏት። የዩኒቨርሲቲ ሲማሩ በጣም የወደዷትና በልባቸው ውስጥ ለማንም ሳያካፍሉ በሚስጥር ለራሳቸው የወዷት የነበረች ልጅ ነች። አሁን ያን ጊዜ በትምህርት ቤት እያሉ አጠገባቸው እያለች በዙሪያቸው ሳቋን እየሰሙ ገብተዋል። እልፍ ስትል እንኳ እጇን ያዝ አድርጎ የአንቺ ለምንድን ነው ሰላም የማትይኝ እንዴ? ምን አደረኩ እንዴ? መቼ ነው ሰላም ያላልኩ? አለ አይደለ? ብዙ ጊዜ ሰላም ስልሽ መልስ አትሰጭም፣ ትጫወታለህ እኮ የሆነ ነገር ስላለ እኮ ምንም ምንም ሳይሏት ሚስጥር አድርገው ለአመታት ወደዷት ማለት probably 4 ዓመት። ከዚያ ትመረቅና ትበታተናል። ሲበታተኑም ይሄንን ራሳቸው ውስጥ አድርገው ነው እንጂ ለእሷም አልነገሯት። ምንም የምታውቀው ነገር የለም። ከዛ አሜሪካን ሀገር እንዳገኟት እኔ እኮ በጣም ወድሽ ነበር ብሎ ነገራት። የእሷ መልስ ምን ይመስላል? እኔም። እሳቸው ወዷት በነበረ መጠን እሷም ትወዳቸው ነበር። ነገር ግን ቅድም እንዳልኩ በተፈጥሮ the first move፣ የመጀመሪያው እርምጃ በወንዱ ነው መወሰድ ያለበት። ይሄን ማድረግ አልቻሉም እሳቸው። አሁን በዛ ሰዓት ይሄን ባሏት ጊዜ ወይ እኔም እኮ በጣም ነበር የምወደው አለቻቸው። እና አሁን ምን ማድረግ ይችላሉ? It's too late አይደለም እንዴ? It's too late። እሷ what are you talking? አግብታለች፣ ከባሏ ጋር ነው ውጭ ሀገር ሄደችው፣ የልጆች እናት ናት። እሳቸው ደግሞ ያን ጊዜ ላይ አላገቡም፣ ነገር ግን ትምህርት ላይ እንደዚህ ነው ያሉት። Yes፣ ልባቸው ውስጥ የቆየ የተዳፈነ ነገር አለ። እና እዚህ ላይ አንድ ወዳጄ ዶን ዊሊያምስ አንድ ዘፈን አለው። ምን ይላል? "Oh, it's late, I know I will be going. We both have got someone we will have to go, and it is so strange to think I just loved you" ምናምን እና long ago ይላል። "In your eyes I see sudden love, that same love must be in mine, and who knows what just might have happened, another place, another time" ይላል። ይህ ምንድን የሆነው ለማሳየት ያክል ነው። ሁለት ሰዎች ከየመኪናቸው ወርደው ሱፐርማርኬት እንደገቡ አስብ። አንተ ሚስትን አስቀምጠህ ዕቃ ይዘህ ገብተህ የሆነች ዕቃ ገዛዝተህ ወደ መኪና ልመጣ ነው። እዛኛው መኪና ላይ ደግሞ ባሏን አስቀምጣ እሷ ደግሞ ገብታ እንደዚሁ እንዳንተ አድርጋ ልትሄድ ነው። እንዲህ ጎንበስ ብላችሁ አንተ apple ስታነሳ እሷ ደግሞ የሆነ ቅባት ነገር እንዲህ ስታነሳና ዞር ዞር ስትሉ አይን ላይ ታያችሁ። ያልታቀደ ያልታሰበ just happened። ግን ሁለታችሁም በዛ ሰዓት ላይ አንዳች ልባችሁን ትርክክ የሚያደርግ ነገር ተሰማችሁ። የኤሌክትሪክ shock ማለት ነው። አየህ፣ እና ተሰማቸው። አሁን እነዚህ ሰዎች ግራ እንዲህ አይነት ነገር ተሰምቷት አያውቅም እሷ ለረጅም ጊዜ፣ እሱንም ተሰምቶት አያውቅም። የዘፈኑን መንፈስ ነው የምነግርህ። ስለዚህ በድንገት አንቺም ውስጥ እኔም ውስጥ ከፍተኛ ፍቅር አንዳንድ ጊዜ አንዱ ለአንዱ የሚፈጠርበት ሁኔታ አለ እና በማንኛውም መንገድ በሌላ ጊዜና በሌላ አጋጣሚ ቢሆን ኖሮ ፍቅረኛ የነበርሽ፣ ትዳር የነበርሽ፣ አንቺ ትዳር የነበርክ ነው የዘፈኑ ርዕስ ራሱ እንደዚህ የሚል ነው። አሁን ግን "We both have got someone waiting" ይላሉ። ሁለታችንንም የሚጠብቁ ሌሎች ሰዎች አሉ። That is love። ምንም ማድረግ አይቻልም። አሁን ግን ሌላ ጊዜና ሌላ ጊዜ ሌላ ቦታ ሆኖ ቢሆን ኖሮ፣ like ለምሳሌ ከ10 ዓመት በፊት አልተጋባን ቢሆን ኖሮ፣ እኔ አላገባው እንደዚህ ቢሆን ኖሮ ዛሬ እኔና አንቺ የሚጋባ ሰው ነበርን። እኔና አንቺ የምንላቅ ሰዎች አልነበርንም ማለት ነው። ልክ እንደዚህ ሁሉ የስብሃትና የትምህርት ቤት ፍቅረኛቸው የነበረችው ሴትዮ ሁኔታ ነው። አየህ፣ ያን ጊዜና እዛ ዩኒቨርሲቲ ቢሆን ኖሮ ሁለቱ የፍቅር ጓደኛና probably ባልና ሚስቶች ሆነው ልጆች አፍርተው ሌላ የህይወት ታሪክ ነበረ። አሁን ግን "Oh, it's late" ነው አይደለም ዘፈኑ ሲጀምር አልፏል ነው። አየህ፣ እንደዚህ የሚል ነው። እና ይሄ እርይኝ አብሮ አደጌን ስሰማ ቅድም ያልኩ ስላፈቀረችው ያጣችው ልጅ ምጠና የሆድሽን በሆድሽ ይዘሽ ልክ እንደሷ ነው ማስባት። አበባ ችዬው ኖሬ ነበር የውስጤን አምቄ፣ ከእንግዲህ አልቻልኩም ሚስጥሬን ደብቄ። ምክንያቱም ስትነግራት አስብ እንደዚህ ነው፣ በኋላ እንደዚህ ሲል እንትን አልኩት፣ አሁን እንደዚህ ስለው እንደዚህ ይለኛል፣ እኔን አገኘው ስል እሱ በሮ ይወጣል እዛ ጋር ሲል ብላ ለጓደኛዋ እንደምትነግራት አስብ። መጨረሻ ላይ ምን ትላታለች? ዘፈኑ በጣም ደስ ይላል። አድማጮች እንዲሰሙ ትፈልጋለሁ። በተለይ ብነግርሽስ ብነግርሽስ ትላለች። እየተቀባበሉ ነው። ፈርቼ ነው ትላታለች። በያጫውችኝ ስትላት አይ አይጣለው ትላታለች። ምን ገጠመሽ? ዱብዳ ነው። ይሄ መጨረሻ በአንተ ጥያቄ ነው የምደመድበው። አይኔ እየፈለገው ልቤ እያፈቀረው አለው እስከ ዛሬ መውደዴን ሳልነግረው እንደምን ልንገረው እንዴት ካፌ አውጥቼ የባህል ልማዱን የሴት ወግን ትቼ። ያችኛዋ ደግሞ የፍቅር ኃያልነት ሆኖ ሳለ አንቺ አዲስ ነገር የለም የሚደርስ በአንቺ፣ በአንድ እጅ አጨብጭቦ በአንድ በሬ ስቦ መች ይሆናል ብለሽ አንድ ሰው አስቦ ትላትና ችግር ለመፍታት ትሄድላታለች ማለት ነው። ልክ ይሄን ዘፈን ስሰማ ራሴን ምን ውስጥ ነው የምከተው ማለት ነው? ያ እዛ ስሜት ውስጥ ነው የምከተው፣ እዛ ስሜት ውስጥ ነው የምከተው። እና ለመዝጊያ ይህን ፕሮግራማችንን ዘፈን በአዋዜ አንድ ጥያቄ ብጠይቅ ፈቃደኛ ነህ?
ደስ ይለኛል።
መጀመሪያ ያፈቀርካት ልጅ የት በምን ሁኔታ ነበረ? የመጀመሪያ ገብቶሃል። ከዛ በኋላ ውጤቱ አያስፈልግም። ምን ያህል ከባድ ነበር? ምን ያህል ቀላል ነበር? እንዴት ተፈጠረ?
አለም አውርቼ የማላውቀውን ነው ማወራ ስለጠየቀኝ
አመሰግናለሁ።
እና ክፍል ውስጥ ቁጭ ብዬ የሆነች ልጅ ደብዳቤ ወረወረችልኝ።
Oh my God!
እኔ ምንም የማውቀው ነገር የለም ምንም ማለት ነው። ከዛ ደብዳቤውን ያዝኩት። ከዛ ሁለት ልጆች ተንደርድረው መጡና
ነጠቁ። አውቃቸዋለሁ። እሺ።
ገለጥንና አየህ ነው።
ጋለጥካል።
ምንም እኔ እኮ የማውቀው ነገር የለም። ከዛ ገለጥንና ስናየው እወድሃለሁ ይላል። እኔ እንደዛ አይነት ነገር በህልሜም በሁኔም አስቤ አላውቅም። ከዛ ለካ ደብዳቤውን የጻፉላት በእኔ ስም ልጆቹ ናቸው። የከታተሉት ሁለቱ ልጆች ናቸው።
እንደዛ እንትኑን አውቀው አንተ ስታነሳ ስትገልጥ የመጡት
ናቸው ደብዳቤውን የጻፉት በእኔ ስም ማለት ነው። ከዛ በቃ ጻፍላት እና ደብዳቤ ጻፍኩ። ከዛ በኋላ በደብዳቤ መቀባበል ውስጥ ፍቅር የሚባለው ስሜት እኔ ውስጥ መጣ ማለት ነው።
Okay።
በቃ እርጅኛ አብሮ አደጌ በለው።
እንዴት ነው የሚያደርገው? ልጅቷን ፊት ለፊት ያወራት መቼ ነው?
ገብቼ እኮ ማንበብ አቅቶኝ ደብዳቤ መጻፍ ሆነ ስራዬ። ደብዳቤ ጽፋለሁ፣ ምንም ወሬ የለም። ደብዳቤ መቀባበል፣ ደብዳቤ እሰጣለሁ።
የፖስታ አገልግሎት ሆናችሁ ማለት ነው። እሺ።
በደብዳቤ ቅብብሎሽ ልክ አመቱ መጨረሻ ላይ፣ በጣም ነው የሚገርም። አመቱ መጨረሻ ላይ ደብዳቤ ተቀባብለን ተለያየን ማለት ነው።
Wow፣ ማለት ክረምት ገባ።
አዎ። ከዛ አንድ ቀን መንገድ ላይ ልፍ ብላ ስትሄድ እንዴት ጠርቼ ላናግራት ፍርሃት አንቆኝ ማለት ነው። ከዛ አላናገርኳትም። በቃ ተለያየን ተለያየን ማለት ነው።
That all? እኔ የምልህ ይህን ፕሮግራም በአንድ ጥያቄ እንደምድመው አይደል?
እንደምድመው። እሺ።
ሴቶች ለምንድን ነው አይናችሁ የሚያስፈራው? ይሄ ነው ጥያቄ ኢሳያስ።
የሴቶች አይን በአፍቃሪዎቻቸው ላይ የሚያሳድረው ተጽዕኖ እጅግ በጣም ከባድ ስለሆነ ይመስለኛል። የሴቶች ሁሉ አይን አይደለም የሚያስፈራው። የተለየችዋ ሴት አይን ግን እጅግ በጣም powerful እና አስፈሪና ተጽዕኖ የሚያደርግ ነው።
ድራሽን የሚያጠፋ ነው። አሁንም ድራሽ እያጠፉ ይቀጥላሉ ማለት ነው። አድማጮች ይህን ፕሮግራም እንደሚወዱልን ተስፋ አደርጋለሁ። ማንም ሰው በየደረጃው በየእድሜ ምዕራፉ በየእድሜ አንጓዎቹን የሚያስታውሱ የሙዚቃ ስራዎች አሉ። ለዚህ ነው ከጥላሁን ገሰሰ ጀምሮ እነ ሂሩት በቀለ፣ ብዙነሽ በቀለን ይዘህ፣ እነ አስቴር አወቀን ይዘህ ጠርታ ጨርሳቸውም። ወደዚህ ወደ መካከለኛው ደግሞ ስመጣ እነ ንዋይ ደበበ፣ እነ ኤፍሬም፣ እነ ፀሐዬ፣ እነ ሐመልማል አባተ፣ እነ ጸጋዬ፣ እነ ኩኩ፣ really እነዚህ ሁሉ። አሁን ደግሞ ወደዚህ ወደ ቀረበ ስትመጣ እነ አበባ ደሳለኝ፣ እንደ ትዕግስት፣ I'm sorry ትዕግስት፣ በእናትሽ አባትሽን ስም አድማጭ ጽፉልኛል። እነ ጂጂ፣ oh yeah፣ ጂጂ፣ እነ ኤፍሬም፣ ማነው ቴዲ አፍሮ ስኮት፣ ሙሉቀን መለሰ፣ መሐሙድ፣ የስም አጠራራችን የተዘበራረቀ ሊሆን ይችላል። እና አለማየሁ እሸቴ፣ ትከሻ፣ ታምራት ሞላ፣ እነዚህ በጣም ብዙ ናቸው። ዘፈኖቻቸውም ብዙ ናቸው። ወደፊትም የምናነሳቸው ናቸው እና እነዚህ ሁሉ በስራዎቻቸው አማካኝነት ደስታችንን፣ ፍቅራችንን ወደ ኑሮ ውጣ ውረድ ገብተን በህይወታችን አንጓ ላይ የሰሯቸው ሙዚቃዎች memory ጊዜውንና እኛን የሚያያይዙ ማስቲሾች ናቸው። ለዚህ ነው እንግዲህ አሁን በሰማችሁት መልኩ ያቀረብንላችሁ። ከወደዳችሁ መርቁን፣ ውደዱልን። ይሄ ደግሞ ረዘም ያለ ፕሮግራም ቢሆን የዜናን ያክል ፈጣን ተደማጭነት ስለሌለው እንዲህ አይነት ፕሮግራም ደግሞ እንዲቀጥልላችሁ የምትፈልጉ ፕሮግራማችንን like፣ share፣ subscribe በማድረግና እንደዚሁም በ Super Thanks በተለይ በማበረታታት ፕሮግራሙ ቢያንስ በሳምንት አንዴ ሁለቴ የሚቀርብበትን ሁኔታ ማጠናከር ትችላላችሁ። በያላችሁበት በአሜሪካ፣ በአውሮፓ፣ በአፍሪካ፣ በአውስትራሊያ፣ ከቻይና የአዋዜን አድማጭ አልሰማንም ኢሳያስ እስካሁን ድረስ። ቻይና ነኝ ያለሁት አድማጫችሁ ነኝ ያለ የለም። እሱን እንጠይቃለን። በየትኛውም የዓለም ክፍል የምትገኙ በያላችሁበት እንዳላችሁበት ሰዓት አቆጣጠር ይመቻችሁ። ደህና አምሹ፣ ደህና አደሩ፣ ደህና ዋሉ። ምናልባትም እንደምን አደራችሁ። ይህ አዋዜ ነው።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።